ኤኒ እንደማመጣ።
ከመቤቴ ከስጋ ስጋ ከነፍሷ ነፍስ ቢነሳም ቸሩ መድኃኔዓለም ፈጣሪ እንጂ ፍጡር አይደለም።
ኤኒ ኤኒ ቆይ።
አንተ ወደ ቀልብ መቼ እንደምትመለስ እንደው ቸሩ መድኃኔዓለም ቢያውቀው። አሁን ንስሐ የምትገባበት እድሜ ላይ እንደዚህ በቃ በየቀኑ እየመጣ እንደዚህ እንደዚህ በቃ
ሄኖክ አይዞህ brother፣ አይዞህ።
አይ እንደዚህ ቆይ ሰው ምንድን ነው ችግር? ቆይ ኤርሚያስ እውነት ከዚህ በኋላ የት ልደርስ ነው?
አይዞህ።
አሁን እንደዚህ ቅዱሳኖች ላይ እመቤታችን ላይ አላግጠ አሁን
እኔ አይዞህ በቃ ምንም ልንረዳ አንችልም። አሁን እኔ አይዞህ brother፣ አይዞህ ቻለው። ምንም
አሁን አንተ ኤርሚያስ ንስሐ ብትገባ ትድናለህ እኮ። ያልዳንከው እኮ አሁን ቅዱሳኖች ላይ እያሾፍክ ነው። እንደዚህ የተያዝክ
ቻለው brother፣ በቃ ያው ለማውራት ready አይደለም። እታች ሆነ ስማ፣ በቃ እታች ሆነ ስማ brother።
አይ ቆይ ይምጣ ወንድምነት ሄኖክ ና ና ሄንዬ ከዳኒ ጋር እኮ እንድታወሩ ነበረ ና።
ሌላ ፋይል ውስጥ ሲገባ ነው ያስወረድኩት። ኤርሚ።
አዎ አይ ችግር የለም። በጣም ነው የሚወደኝ፣ by the way በጣም ነው የሚወደኝ። ለዛ ነው የኔን መዳን ይፈልገዋል። ና ሄኖክ ና ና ንገረን። ምንም እዚህ መልስ የማይመልሱ ናቸው የተሰበሰቡት ብለህ ካሰብክ እና ይዘኸኝ ሂድ። እኔ እንደውም ቀሚሴ ልልበስ እንዴ ወገኖች፣ ቀሚሴ ለብሼ ልምጣ።
እስኪ ደረብ አድርገው ነው brother።
አዎ፣ እኔ እንደውም ና ሄኖክዬ ቆይ ይምጣ።
አንተ ዳንኤል የምትባለው ልጅ ወጣት ነህ፣ ለምን ታስወጣኛለህ? ሀሳቤን
አይ፣ እንትን ብለህ ስላላልክ ነው ሄኖክዬ፣ ተረጋጋና አይ አዎ እንትን አልከው ከእሱ ጋር አውሩ ነው ያልኩ።
ሰማ አልከኝ እኮ። ለዛ
አንተ ግን ከእኔ ላይ ምንም አልወርድ አልክ። ያው ይገባኛል፣ እኔም በጣም ስለምትወደኝ ነው።
አንተ አንድ ጊዜ ተክልዬን ትሳደባለህ፣ አንድ ጊዜ እመቤታችንን አትወልድም ትላለህ።
ኧረ እኔ አልወጣኝም፣ ኧረ አልወጣኝም። እንዴ ሄኖክ ስሜንማ እንደዚህ አታጠፋውም። እመቤታችን ኢየሱስ ክርስቶስን የሚመስል ጌታዬን ጀግናውን የይሁዳን አንበሳ ወልዳልኝ አትወልድም ብዬ እንዴት እላለሁ?
ኧረ በስመ አብ።
የበኩር ልጇ እኮ ነው።
አዎ እንትን አትበላ፣ አታሹፍ፣ ጥሩ አይደለም እንደዚህ።
እንዴ ምኑ ነው ማሾፍ? ይሄ እኮ ነው ብዬ የምልህ። እንዴ ጌታዬን ወልዳልኝ እንዴት የምትወልድ ሴት እንዴት አትወልድም ብዬ እላለሁ። ወልዳለች እኮ already ኢየሱስ ክርስቶስን እኮ ወልዳለች። ዝም ብዬ ያላልኩትን አትበል ሄኖክ። አሁን ይልቅ በደርዛ አድርግና ወይ ከዳኒ ጋር ወይ ከሜሎስ ጋር እስኪ ያውሩ የሆነ በዚህ በአርእስቱ።
No ይኸውልህ፣ አሁን አንተ ያልከው ቸሩ መድኃኔዓለም ከሰማያ ሰማያት ወርዶ ከድንግል ማርያም ቢወለድም ፈጣሪ ነው። እሱ ከራሱን ዝቅ አድርጎ ወደ ምድርም ቢመጣም ከአብም አያንስም ከመንፈስ ቅዱስም ደግሞ እንትን አይልም። ግን እሱ ለእኛ ኃጢአት ብሎ ለእንደኔ አይነቱ ኃጢአተኛ ብሎ ሊገረፍ ሊሰቀል መጣ። ሊገረፍ ሊሰቀል ቢመጣም ቸሩ መድኃኔዓለም በላይ ዙፋኑ ላይ ነው ያለው። በምድርም ሰው በሆኖ ቢመላለስም እግዚአብሔር የሚችል ስለሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ በምድር ቢሆንም በላይም በሰማይም በዙፋኑ ነው ያለው ከድንግል ሲወለድም ገባ። በሳይንሳዊ ዶክተሮች እንትን እንደሚሉት ብቻ አትሂዱ፣ እመኑ።
እኛ በመጽሐፍ ነው ምናምን፣ እኛ በሳይንስ አናምንም።
እንዴ መጽሐፍ ቅዱስ እንትን አትበል።
ኢየሱስ ክርስቶስ
ልክ ነው። መጽሐፍ ቅዱስም ቤተክርስቲያን ኦርቶዶክስ ከመጽሐፍ ቅዱስ ውጭ የምታምነው የለም። ስለዚህ ፍጡር አይደለም። ፍጹም ሰው ፍጹም አምላክ የሆነበት ፍጹም አምላክ እንትን ያለው ፍጹም ሰው ነው እንጂ ፍጹም ሰው ሲሆን ደግሞ ፍጡር አይደለም፣ ፈጣሪ ነው።
እሺ አማላጅ ነው አማላጅ አይደለም ኢየሱስ ክርስቶስ?
አማላጅ አይደለም። አማላጅ ካልከው እኮ ፍጡር ነው አልከው ማለት እኮ ነው።
እሺ አማላጅ አይደለም
ቶሎ ብላችሁ እናንተ ቶሎ ብላችሁ መጽሐፍ ቅዱስ ጋር፣ እኔ መጽሐፍ ቅዱስ አንባቢ አይደለም፣ ኦርቶዶክስ ክርስቲያን ነኝ። ግን በቃ ያለው እውነታ እንደዚህ ነው። መጽሐፍ ቅዱስም ደግሞ ፍጡር ነው አይልም ቸሩ መድኃኔዓለም።
እሺ ምንድን ነው ያልከን ሄኖክዬ? እኔ ጥብቅ ያልኩ ኦርቶዶክስ እንጂ መጽሐፍ ቅዱስ አንባቢ አይደለሁም ነው ብለህ ያልከው። እምነት በምን ላይ ነው የተመሰረተው? ኦርቶዶክስ እምነት በመጽሐፍ ቅዱስ እውቀት ላይ የተመሰረተ ካልሆነ እምነት ታዲያ ምንድን ነው? አሁን ክርስቲያን ብለህ ትላለህ፣ ኦርቶዶክስ እምነት ተከታይ ነህ፣ ግን መጽሐፍ ቅዱስ እኔ አላነብም ብለህ አልክ።
እኔ ሰነፍ ስለሆንኩ ነው። እኔ አሁን እኔ ለራሴ እኔ መዝናናት እወዳለሁኝ። እኔ አሁን እመቤቴ የተመሰገነች ትሁን በቃ ደስ ስንፍና ነው እንጂ ኦርቶዶክስ ቤተክርስቲያን አታንቡ አትልም፣ አንብቡ መጽሐፍ ቅዱስ ነው የምትለው።
እንደዚህ የሚል ቃል አለ?
እኔ ሰነፍ ነኝ። በቃ እኔ አሁን በቃ ምን እኔ አሁን እኔ እመቤቴን አማላጅ አይደለሽም ብዬ እኔ ማን ያማልዳል?
ሄኖክ ይቅርታ አድርግልኝ። እውነት ሲገለጥ አንተ ሰነፍ አይደለም፣ ጎበዝ ነህ፣ አጥና።
ቆይ ቆይ
ደግሞ ምንድነው ልል የፈለግኩት እመቤቴ ትመስገን የሚለው ማስረጃ እንዲያመጣ ነው።
ፌበን ቆይ ፌበን እኔ እሱን ልጠይቀው ነው። ቆይ ፌበን እሱ ልጠይቀው ነው።
ሄኖክ፣ አሁን ሰው እንዴት አደርክ እንዴት ዋልክ ብሎ ሲልህ እመቤቴ ትመስገን ነው የምትለው ወይስ እግዚአብሔር ይመስገን ነው የምትለው?
እኮ አሁን አንተ ኤርሚያስ አታሹፍ፣ እኔ ልንገርህ።
የምኑ ነው የማሾፈው? ጥያቄ እኮ ነው የምጠይቅህ። አንተ
አንተ በመሀል በመሀል የምታሾፈው ነገር አለ በቅዱሳኖች ላይ ጥሩ አይደለም።
መቼ ነው ያሾፍኩትኝ? ይሄ ጥያቄ እኮ ነው የምጠይቅህ። እሺ እሺ ዳኒ ጠይቅ።
እኔ አሁን ለምሳሌ መተህ እመቤቴ የተመሰገነች ትሁን ስል እኔ በእኔ ማለት ነው እመቤቴ ውስጥ ቸሩ መድኃኒዓለም አለ፣ ቸሩ መድኃኒዓለም ውስጥ እመቤቴ አለች።
እሺ ዳኒ ጠይቅ።
ገባ? በቃ ድንግል ቅዱስ ሚካኤል ያድነኛል ነገ እኔ ስሞት። በቃ ምንድን ነው እኔ በሰማይ ቅዱስ ሚካኤል ያድነኛል። እኔ እንትን ስል በቃ በግልጽ አማርኛ
እሺ ከዳኒ ጋር አውሩ። እኔ ቡና እየጠጣሁ ነው። ከዳኒ ጋር አውሩ። ዳኒ ያውራ።
እኔም ቢራ እየጠጣው ነው እባክህ።
ለዚህ ነው ትንሽ
ለቡና ደስተኛ ለቡና ትጨነቃለህ እንዴ? ቮድካም እጠጣለሁ።
ድብልቅልቅ ያደረከው ይሄን ድብልቅልቅ ያደረከው ለዚህ ነው ነገሩ።
ምንም አልደባለኩም። ቸሩ መድኃኒዓለም ፍጡር አይደለም ነው ያልኩህ እኔ እኮ በስነ ስርዓት። ባለፈው ተክልዬን ስትናገራቸው ነበር።
ዳኒ ያውራ፣ ዳኒ ያውራ። እኔም ቡናዬን እሱም ቢራውን እየጠጣ እስቲ አንተ አውራን እንግዲህ።
ምን እኔ
Mute ነው mute ነው ወንድምነት፣ Mute ነው ወንድምነት።
ኤርሚ አንድ ጊዜ ሰላም።
ግልጽነትን ወድጄዋለሁ።
ኤርሚ ኤርሚ።
ጥሩ ነው።
ቆይ ፌበን ፌበን ከሜላ ጋር ታወሪያለሽ፣ ከወንድሜ ከሜሎስ ጋር ታወሪያለሽ።
ግልጽነት።
Okay፣ ትንሽ ቆይቼ ስለምወጣ ኤሎይ ጥያቄ ነበረኝ። የኢየሱስ አማላጅነት የሚለውን ምን አይነት
Okay፣ ቆይ አንድ አንድ ሶስት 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 ወይ እንደዛ 3 ወይ 4 ደቂቃ ጠብቂኝ። ፌበን ከሜላ ጋር ታወሪያለሽ። አንቺ Messianic Jewish ሆነሽ በጌታ ላይ ያለሽ አመለካከት ከዚህ በፊት አውርተናል፣ የተለየ ነው። አንዳንድ ቦታ ላይ ትስማሚያለሽ፣ አንዳንድ ቦታ ላይ አትስማሚ። ከሜላ ጋር ታወሪያለሽ። ዳንዬ ከሄኖክ ጋር አንድ 5 ደቂቃ ላውሩና ከዛ ለፌበን እሰጣታለሁ። Bless እሰጥሻለሁ። እሺ እህቴ።
እሺ።
Okay፣ ተባረካለው። እቀጥላለሁ። ከወጣው ሌላ ጊዜ እንገናኛለን።
Yeah፣ ችግር የለም።
እሺ።
5 ደቂቃ፣ ከ5 ደቂቃ በኋላ።
ሄኒ ፈታ እያለ ስለሆነ በኋላ ልንቀጥል እንችላለን። በኋላ ወንድም።
Okay፣ እሺ፣ በቃ ፌበን ከሜላ ጋር ቀጥይ።
ሄኒ እናንተ እንቀጥላለን።
ጥያቄሽ ምንድን ነው?
ያው ጊዜ ወስደን እናንተ እናወራለን። እሺ።
Okay፣ መቀጠል እችላለሁ።
አዎ፣ ምንድነው ጥያቄሽ?
አዎ፣ አሁን ኢየሱስ ያማልዳል ስትሉ እውነት ነው፣ እንደ መጽሐፍ ቅዱስ ያማልዳል። ነገር ግን አንዳንዶቻቸው እንደሚሉት እንደምሰማው፣ I don't know doctrine ጥልቅ ብዬ እናንተ አላውቅም፣ ግን ያማልዳል ስትሉ አንዳንዶች ትናንትና የተሰራው ነው የሚያማልደው ምናምን የሚል ነገር አለ እና የሚጠቅሱት አዎ፣ ምን መሰለ ልጠይቅ የፈለግኩት ነገር አለ።
ነው ፌበን ከአንቺ ጋር በዚህ ከአንቺ ጋር ቆይ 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 ፌበን ፌበን እየሰማሽ
አሁን ያማልዳል አያማልድም ብላችሁ ነው የምታምኑት ነው?
ፌበን እየሰማሽ ነው? ይሰማል ይሰማል፣ እየተደማመጠ ከአንቺ ጋር ከአንቺ ጋራ በምልጃ ሳይሆን በኢየሱስ ክርስቶስ ማንነት ላይ ባለፈው የጀመርነው አለ አይደል?
Okay፣ ቀጥል ኤርሚያስ።
በፍጹም አምላክነቱ ታምኛለሽ? በፈጣሪነቱ?
ይሄ ፈጣሪ የሚለው አልቀበለው፣ ሰው ነው፣ የፈጣሪ ልጅ ነው።
ከእሱ ጋራ በቃ ባለፈው የጀመርነው ማለት ነው። ከእሱ ጋር በዚህ ጉዳይ ከሜላ ጋር አውሩ። Thank you ሜላ፣ እንኳን ደህና መጣ።
አሁን እዚህ
ሄኖክ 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 mute አድርገውና ትንሽ ታገሰን። ፌቨን እና ሜሎ ሲቀጥሉ ከዛ ከዳንዬ ጋር ታወራለህ። Mute አድርገውና ጠብቀን። ሜላ ወንድሜ እንኳን ደህና መጣህ። ከፌቨን ጋር ቀጥሉ። Messianic Jewish ነኝ ነው ብላ የምትለው ግን በኢየሱስ ክርስቶስ ፍጹም አምላክነት ላይ በፈጣሪነቱ ላይ አታምንም። ሰላም በልና መቀጠል ትችላለህ ሜላ። Thank you።
እሺ ኤርሚ፣ ሰላም ለእናንተ ይሁን ብያለሁ ወንድሞች እህቶች፣ የጌታ ጸጋና ሰላም ከሁላችን ጋር ይሁን።
ሰላም።
እሺ ፌቨን ሰላም፣ እንዴት ነሽ?
ሰላም ይብዛ ወንድሜ።
የክርስቶስ አምላክነት ላይ ጥያቄ ያለብሽ ነው?
አምላክነት ሳይሆን ፈጣሪ ነው በሚለው እቃወማለሁ። ይህ መጽሐፍ ቅዱስ አይደለም። አንድም ቦታ ኢየሱስ ፈጣሪ ነው ወይም ደግሞ ፈጣሪ ነኝ ብሎ አያውቅም ማለት ነው። አምላክ ነው የሚለው ተሸመዋል፣ አምላክ አድርጎታል እግዚአብሔር። ገዢ ነው ማለት ነው። አምላክ ማለት መላኪ ወይም ደግሞ ገዢ ነው ማለት ነው እንጂ ፈጣሪ የሚል ትርጉም አይሰጥም።
እሺ፣ ስለዚህ ኢየሱስ አምላክ ነው እንጂ ፈጣሪ አይደለም ነው ሀሳቡ።
አዎ፣ ፈጣሪ ነው የሚል መጽሐፍ ቅዱስ አንድም ቦታ የለም ከ66ቱ ማለት ነው።
ኢየሱስ ፈጣሪ ነው የሚል?
አዎ።
እሺ፣ የሐዋርያው ጳውሎስ መልእክት በቀላል ለማሳየት ቆላስይስ ምዕራፍ 1 ቁጥር 15 ላይ ያለውን አንብበሽ ታውቂያለሽ?
ላንብብልህ እችላለሁ። ምን ይላል? ቆላስይስ ነው ያልከው?
አንብቢው። አዎ፣ ቆላስይስ ምዕራፍ 1 ቁጥር 15።
1:15፣ okay። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል ይላል። እርሱ ከሁሉም በፊት ነው፣ ሁሉም በእርሱ ተገጥሟል
እሺ፣ እዚህ ጋር ፈጣሪ የተባለው ማን ነው?
እያለ ይቀጥላል። እዚህ ጋር ኢየሱስ ፈጣሪ ነው የሚል አላነበብኩም።
አዎ፣ ፈጣሪ የተባለው ማን ነው? ማን ነው ፈጣሪ ነው የተባለው?
የማይታየው አምላክ የተባለው እዚህ ጋር አብን ነው። የማይታየው ፈጣሪ ወይም ደግሞ የማይታየው አምላክ ምሳሌው ነው ነው እየተባለ ያለው። ምሳሌና አካል መለያየት አለበት።
የማይታየው አምላክ ምሳሌ ነው የተባለው ማንን ነው?
አዎ፣ የማይታየው አምላክ ማን ነው?
እኮ የእሱ ምሳሌ ተባለ እኮ፣ የማይታየው አምላክ ሳይሆን የማይታየው አምላክ እየተለማመጥን ቢሆን ጥሩ ነው።
እኮ ያ ፈጣሪ አንድ ነው አይደል?
ልጨርስና ትቀጥያለሽ። ምን ብሎ ነው የሚጀምረው? እርሱም ይላል አይደል? እርሱም የተባለው ማን ነው?
አዎ። ኢየሱስ።
በጣም ጥሩ። ኢየሱስ የማይታየው አምላክ ምንድን ነው?
ምሳሌ።
የማይታየው አምላክ ምሳሌ ነው። ስለዚህ የሚታዩትና የማይታዩት በማን ተፈጠሩ?
የሚታዩትና የማይታዩት ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይ ስልጣናት በእርሱ በምድርና በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ይሄ ስለ ሁለተኛ ፍጥረት የሚያወራው ክፍል ነው።
እኮ እርሱ የተባለው ማን ነው? እርሱ የተባለው ማን ነው?
በእርሱ በኩል የፈጠረው አምላክ ነው። በኢየሱስ በኩል ማለት ነው። ኢየሱስ ፈጥረዋል ሳይሆን በእርሱ ተፈጥረዋል።
እርሱ የተባለው
በእርሱ የፈጠረ አምላክ
Mute አድርገው።
እርሱ
ነው። ይሄ ደግሞ ስለ ሁለተኛ ልደት ነው።
ሌላ ሁለተኛ ልደት የሚል ነገር የለም። እርሱ የሚለው ማንን ነው?
እኮ በእርሱ ተፈጥረዋል ይላል ያልኩህ እኮ ወንድሜ። ላይ ያለው ስለ አብ ነው።
እኮ እርሱ ማን ነው? እርሱ
ታች ያለው ደግሞ ስለ ኢየሱስ ነው።
የእኔ ጥያቄ እርሱ የተባለው ማን ነው ነው? እርሱ የተባለው
በየትኛው ቁጥር ነው እርሱ የተባለው? ብዙ ጊዜ እኮ ነው እርሱ የተባለው።
ያው ቁጥር አሁን ያነበብሽው ላይ እኮ አሁን ባነበብሽው ላይ ሲጀምር ቁጥር 15 እርሱ ይላል።
እኮ መጀመሪያ እርሱ የማይታይ አምላክ ምሳሌ ነው፣ ኢየሱስ ማለት ነው።
ማን ነው እሱ? በጣም ጥሩ።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም ስልጣናት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። በእርሱ የሚለው ከሆነ በክርስቶስ ማለት ነው።
በክርስቶስ ምን ብሏል?
እርሱም የሚለው ከሆነ ግን ስለ ኢየሱስ ነው። ስለ አዎ ያው ነው፣ ስለ ኢየሱስ ነው የሚያወሩት።
እኮ በክርስቶስ፣ አዎ። ስለዚህ በክርስቶስ ተፈጥሯል ይላል
ስለ ኢየሱስና ስለ አብ ያወራል ክፍሉ።
እኮ በክርስቶስ ተፈጥሯል አይደል የሚለው?
አዎ፣ ግን የተፈጠሩት እኮ ናቸው ድጋሜ የተፈጠሩት ያሉት። ጌትነት ምንድን ነው?
አይ ድጋሚ የሚል ድጋሚ የሚል ነገር ቆይ አሁን point ኣችን
ስልጣናት ምንድን ናቸው? ያሉ ናቸው የሌሉ? በሰማይና በምድር ያሉት ነው የሚለው እንጂ ሰማይና ምድር አይልም።
ገበን
ይሄ አዎ።
እየተደማመጥን እህት፣ አሁን ያነሳሽው መጀመሪያ ምን ነበር? ኢየሱስ ፈጣሪ ነው የሚል የለም የሚል ነበር ሀሳብ ያነሳሽው።
አዎ እዚህ ክፍልም እኮ የለም።
ኢየሱስ ፈጣሪ
ኢየሱስ ፈጣሪ ነው የሚል አለ እንዴ? የፈጣሪ ምሳሌ እኮ ነው ብሎ ያስቀመጠው።
እዚህ ጋር እዚህ ጋር ቆይ ፈጠረ የተባለው ማን ነው?
ፈጠረ የሚል የለም፣ አላነበብኩም።
በእርሱና ለእርሱ ተፈጥሯል አይልም
ተፈጥረዋል ይላል፣ ፈጠረ ግን አይልም።
እኮ። ተፈጥሯል ምን ማለት ነው?
የተፈጠረው ይኸውልህ የተፈጠረው
ተፈጥሯል ምን ማለት ነው? ተፈጥሯል ምን ማለት ነው?
ተፈጥሯል ተገኝተዋል ማለት ነው።
ተፈጥሯል ምን ማለት ነው?
ወይም ደግሞ ከሌለ ወደ ህልውና የመጣም ፍጥረት የሚባል አለ።
በማ ተፈጠረ?
ሁለተኛ ፍጥረት የሚባል ደግሞ አለ፣ እንደ አዲስ ኪዳን ማለት ነው።
በቃ ስለዚህ የተፈጠረው በማን ነው?
ሁለተኛ ልጨርስልህ።
ቆይ እዚሁ ላይ እና እናውራ።
ሁለተኛ እኛ አዲስ ኪዳን ሰዎች እግዚአብሔር በክርስቶስ ፈጥሮናል።
ሌላ ቦታ አትሂጂ።
ይህ ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ገባ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
እሱ ሌላ እሱ ሌላ point እሱ ሌላ መጽሐፍ ላይ ነው ያለው። አሁን ስለ እሱ አይደለም የምናወራው።
ሌላ መጽሐፍ አይደለም፣ እዚህ ክፍል ነው።
አሁን ቆላስይስ ላይ ቆይ እዚህ ክፍል ላይ ቆላስይስ ምዕራፍ 1 ላይ ቆላስይስ ምዕራፍ 1 ላይ ነው ያለ ነው።
ልንገርህ፣ አስጨርሰኝ ለእኔም ወንድሜ።
እኮ ታዲያ ምንድን ነው እዚህ ጋር ኢየሱስ ፈጥረዋል ወይም ደግሞ
ቆላስይስ ምዕራፍ 1 ላይ ተፈጥሯል የተባለው በማን በኩል ነው?
ምንድን ነው የፈጠረው ኢየሱስ እዚህ ክፍል የተፈጠረውን ወይስ የሌለውን ነው የፈጠረው?
ቆይ አሁን ምንድን ነው የሚለው እንመጣበታለን። ምንድን ነው የተፈጠረው የሚለውን እንመጣበታለን። አሁን ኢየሱስ በኢየሱስ በኩል ተፈጥሯል ይላል ቃሉ።
አዎ፣ በእርሱ ተፈጥረዋል ይላል።
Okay ሜላ እንደዚህ ላርግላችሁ፣ ሜላ
በእርሱ በኩል
በጣም ጥሩ።
እንደዚህ ላርግላችሁ ከይቅርታ ጋር ትልቁ ላይ ልሁንና ካሜራ ልክፈት፣ መጽሐፍ ቅዱስን ላሳያችሁ፣ ለህዝቡ የሚታይ እንደዚህ
እሺ።
በሉ እናንተ ጨርሱም ባካችሁ።
ላርገውና
እኛንም እዚህ ነው የምታሳድሩ።
mute አድርግ። ቆይ ይሄ ነው ቆይ አንዴ።
ኧረ እኔ ልውጣ እናቴ፣
Okay መውጣት ትችላለህ። Thank you።
እናንተ እናቴ።
እሺ mute አድርገው ወይ
ጠብቅ ጠብቅ፣ እኔ እወጣለሁ። ትንሽ ነው መወያየው። ትቀጥላለህ።
Okay ያው እንግዲህ ሜላ እየጠየቀሽ ያለ ይህንን ነው። እርሱ የማይታይ አምላክ ምሳሌ ነው እና የማይታዩት ዙፋናትም ቢሆን ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው።
አዎ።
ሁሉ በእርሱ ተፈጥሯል፣ ለእርሱም ተፈጥሯል ይላል። በእርሱና ለእርሱ ተፈጥሯል ይላል።
በእርሱ ለእርሱ ተፈጥሯል።
ሜላ መጠየቅ ትችላለህ። ጥያቄን እኔ አመላክታታለሁ። ቃሉን ማለት የምትፈልጋት ላይ ጠይቃት።
እሺ። ስለዚህ አሁን እዚህ ጋራ በክርስቶስ በኩል እንደተፈጠረ ቃሉ ይናገራል አይደል?
አዎ፣ ስለ ሰማይና በምድር በሰማይና በምድር ያሉትን ስለ ሁለተኛ ፍጥረት ነው የምልህ።
ቆይ እንመጣለን እሱ ጋራ።
እኔም የሚረዳኝ ማለት ነው።
አሁን ቆይ እንመጣለን። ምን ተፈጠረ ወደሚለው እንመጣለን። አሁን point ኣችንን እንዳንስት ኢየሱስ ፈጣሪ አልተባለም ነበር ያልሽን። ስለዚህ ኢየሱስ እንደፈጠረ እዚህ ጋር ይናገራል አይደል?
አዎ። ወንድሜ አይናገርም። በእርሱ በኩል የፈጠረው እዚህ ጋም እግዚአብሔር ነው። ይሄ ደግሞ ሁለተኛ ልደት የሚያወራ እንጂ ስለ physically እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ነው የሚለው እንጂ በክርስቶስ በኩል ፈጠረውም የሚል የለም። በክርስቶስ በኩል የተፈጠረው ሁለተኛ ልደት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሏል። አንድ ሰው ወደ ጌታ ሲመጣ ወይም ደግሞ በክርስቶስ ሲሆን አዲስ ፍጡር ነው።
ኧረ ቆይ እርሱ ሌላ ቦታ ላይ ነው ያለው። ቆይ እዚህ ጋራ ነው እያወራን ያለ ነው።
ሌላ ክፍል
እዚህ ጋር ፌቨን አታደበላልቂ።
እንደ እዚህ ጋርም እኮ ኢየሱስ ፈጣሪ ነው ወይም ደግሞ ኢየሱስ ፈጥረዋል የሚል አምጣልኛ።
እዚህ ጋራ ሁሉ ይኸውልሽ፣ ሁሉ በእርሱና ለእርሱ ተፈጥሯል የሚለው
አምላክ ስንት ነው? እስኪ ልጠይቅህ እዚህ ክፍል ማለት ነው በደንብ እንድታብራራልኝ ስላልገባኝ።
እሺ እየሰማሽኝ አይደለም?
እሺ አምላክ ስንት ነው ያለው?
ቆይ እንዲገባሽ እኮ ነው ቀስ እያልኩ እያስረዳሁሽ ያለሁት። አሁን ሁሉ በእርሱና ለእርሱ ተፈጥሯል አይደል የሚለው?
እሺ።
እሺ በእርሱ የተባለውን በማን ነው?
በእርሱ በክርስቶስ።
በክርስቶስ ምን ሆኗል ነው የሚለን?
ተፈጥሯል። ምንድናቸው የተፈጠሩት?
ቆይ ምንድን ናቸው የሚለው ላይ እንመጣለን።
Okay ወንጌል
ተፈጥሯል።
አይ የፈጠራቸውን ንገረኛ ታዲያ።
የምትባለው ሰው ወንጌል የምትባለው ሰው mute አድርግ፣ ካልሆነ ላስወርድ ነው። Mute አድርገው እሺ፣ እንድታወራ No mute ላይ አይደለም፣ mute ላይ አይደለም።
Mute ላይ እኮ ነኝ። ፈራኸኝ እንደገና።
ይኸው እያወራ ነው። Mute አድርገው።
Mute ላይ ነው።
Mute ላይ አይደለም፣ mute አድርገው። አሁን ነው mute ያደረከው። Thank you። እናንተ ቀጥሉ። Thank you ሜላ፣ sorry።
እሺ ስለዚህ በክርስቶስ ተፈጥሯል አይደል የሚለን?
ወንድሜ ማን? አዎ፣ ሁለተኛ ፍጥረት በክርስቶስ ነው የተፈጠርነው።
እሺ ቆይ ሁለተኛ ወደሚለው እንመጣለን። አሁን ኢየሱስ ፈጣሪ መባሉን እያሳየሁሽ ነው።
ኧረ የት ነው እንዴ? እስኪ ቃል በቃል አምጣልኝ።
የፈጠረ ምንድን ነው የሚባለው?
የት ነው ያለው?
የፈጠረ ምንድን ነው የሚባለው?
የፈጠረው ከአብ ነው፣ በእርሱ በኩል ፈጥረዋል። ይህም ስለ ሁለተኛ ልደት እንጂ የሆነ ምንድነው ኢየሱስ የሆነ አለ ፈጠረ የሚለው ነገር የለም። እንዴት ነው የፈጠረው? የት ነው የፈጠረው? ሲጀመር አምላክ አንድ ነው።
እሱ ላይ እንመጣለን። ዘፍጥረት ላይ ያለውን ሀሳብ እንመጣለን።
ኢየሱስ የተባለው እዚህ ክፍል ልንገርህ፣ አውዱም አንብቦ ወንድሜ።
አሁን እዚህ ጋር ራስሽ እኮ ነገርሽኝ።
እኔ ያልኩ ፈጥሯል አላልኩም።
እናየዋለን። ምንም ችግር የለውም። ሁሉንም እናየዋለን።
እግዚአብሔር በክርስቶስ ፈጥሯል። ደግሞ እግዚአብሔር እዚህ ክፍል ሁለተኛ ነው የፈጠረን። ሁለተኛ ፈጠረን ማለት ደግሞ ያ መንፈስ ስለ መንፈሳዊ ልደት ነው የሚያወራው።
እሺ ሁለተኛ የሚለውን አሳይኝ። እሺ እሱን ነው በጣም ማውራት የፈለግሽ። ሁለተኛ የሚለውን ነው። ሁለተኛ የሚለውን አሳይኝ።
ሁለተኛ የሚለው እዛ ክፍል እኮ ተጽፏል።
አሳይኝ። እሺ
እርሱም የማይታይ አምላክ ምሳሌ ነው ይላል። አምላክ ስንት ነው? አንድ ነው። ደግሞ አይታይም እዚህ ክፍል ላይ ማለት ነው። ኢየሱስ ደግሞ ምንድን ነው? የፈጣሪን ምሳሌ ነው። የማይታየው አምላክ ወይም ደግሞ የማይታየውን ፈጣሪ ምሳሌ ነው። ምሳሌ ሆኖ ሲመጣ ምሳሌ ሆኖ ሲመጣ ትህትናው፣ ፍቅሩን፣ ሁሉም ነገር የአምላክን ባህሪ ሲያንጸባርቅ የሰው ልጆች ደግሞ ያንን ባህሪ እንዲለብሱ አድርገዋል። በዚህ ደግሞ ምንድነው የሞተውን ሰው ልንገርህ የፈጠረው አዎ የሚያወራው ጥቅሱ ነው የምነግርህ የሚታይ
እሱን ተይውና እዚህ ጥቅስ ላይ ያሳይን። አሁን ስብከቱን ተይውና እዚህ ላይ እናውራ። እዚህ ጋር ሁለተኛ የሚለውን አሳይን።
ወደ እስከታች ማንበብ አለብህ፣ ሁለተኛ መሆን እንዲገባ ማለት ነው።
እኮ አሳይን። ቁጥር ስንት ላይ?
Okay፣ መጽሐፌ መክፈት አለብኝ። እንደዛ ከሆነ
ክፈችን አሳይን።
ያው በእርሱ ተፈጥሯል ነው የምንለው፣ ግልጽ ነው። ከላይ ማንበብ አለብህ።
አሳይን አሁን።
እሺ። ምንድን ነው የሚለው? ስለ ሁለተኛ ልደት እንደሚያወራ ማለት ነው። Okay፣ የግድ ከላይ ማንበብ አለብኝ።
እኮ አሳይን፣ ቁጥሩን ንገሪኝ።
እሺ። Okay፣ ከላይ ላንብብልህ ከ3 ቁጥር ማለት ነው። ስለ እናንተ እየጸለይን በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ አመናችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን ወይም ደግሞ የኢየሱስ ቅቡኡን አባት እግዚአብሔርን ሁል ጊዜ እናመሰግናለን። እግዚአብሔር አለው ኢየሱስ ክርስቶስ እዚህ ጋር የጌታችን የኢየሱስ ክርስቶስ እግዚአብሔር ነው እያመሰገኑ ያሉት፣ አባትም እግዚአብሔርም ፈጣሪም ማለት ነው። አባት ሲለው እዚህ ክፍል ማለት ነው። ሁል ጊዜ እናመሰግናለን። ስለዚህም ተስፋ ወንጌል እውነት ቃል አስቀድማችሁ ሰማችሁ፣ ይህም በዓለም ሁሉ ደግሞ እንዳለው ወደ እናንተ ደርሷል። የእግዚአብሔርን ጸጋ በእውነት ከሰማችሁበት ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነ ከኤፍራጣ ይቅርታ አንብበዋል። እንግዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፍቃዱ እውቀት መንፈሳዊ ጥበብና አእምሮ ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ፣ እዚህ ጋር ልብ በል፣ ስለ የትኛው ልደት ነው የሚያወራው? በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት ብርሃን እንድንካፈል እያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ከጨለማ እርሱ ይላል። ማን ነው እርሱ የተባለው? አብ ነው። እርሱ ከጨለማ ስልጣን አዳነን። ስለ ድህነት ነው የሚያወራው፣ ስለ ሁለተኛ ልደት ነው እዚህ ጋር። እርሱ ከጨለማ ስልጣን አዳነን አብ። ቤዛነቱም እርሱንም የኃጢአትን ስርየት ወደገኘንበት ወደ ፍቅር ልጁ መንግስት አፈለሰን። አብ። እርሱ የተባለው አብ ነው እኮ እንዴ
ምኑ ጋር ነው ሁለተኛ ልደት የሚለው? ያንቺን እኮ ሀሳብ ነው እየጨመርሽበት ያለሽው።
ከጨለማ ስልጣን ስለ ልደት ነው የሚያወራው እንጂ እዚህ ክፍል ላይ ስለ አፈጣጠራ ስለምንድን ነው የሚያወራው ክፍሉ?
ሁለተኛ ምንም ያንቺን ሀሳብ ያንቺን ሀሳብ ይኸውልሽ፣ እያወራን ያለ ነው ስለ ፍጥረት ነው።
ከጨለማ ስልጣን እንዳዳነን በጎ ስራ እንድንሰራ ልንገርሃ።
እዚህ ጋር እስካሁን ድረስ ስታነቢ ሰመንሽ።
እኔ ምንም ስለ ዘፍጥረት ስለ አፈጣጠር ዓለም ኢየሱስ ምን እንደፈጠረ የሚያወራ ክፍል አይደለም።
የምታነቢው ላይ አንድ
ክፍሉ የሚያወራው ስለ በጎነትና ስለ ጽድቅ ከጨለማ ስልጣን እንደ አብ እንደዳነን በልጁ ነው የሚያወራው።
ሁለተኛው ልደት ነው ያልሽውን ይኸውልሽ
ልንገራ እስከ መጨረሻ ሳነበው ይበልጥ ይገባሃል እንጂ እዚህ ክፍል ላይ ኢየሱስ ፈጠረም ለማለት አይደለም፣ ወይም ደግሞ ኢየሱስ ፈጣሪ ነው ወይም ደግሞ
አይ፣ ቁጥሩን አሳይን እኮ አሁን በግልጽ እዚህ ቁጥር ላይ ብለሽ አሳይን። አሁን አንቺ ያደረግሽው ምንድን ነው?
የተፈጠሩትን ስለመዳን በጎ ነገር ስለማድረግ ነው።
ዝም ብለሽ አነበብሽና የራስሽን ሀሳብ ጨመርሽበት። ስለዚህ አሁን እዚህ ቁጥር ላይ ብለሽ አሳይን።
እኮ ከላይ ሳነብ ይኸውልህ ከላይ ሳነብ ስለ ፍጥረት የሚያወራ ነገር አለ። ስለ ሰማይና ምድር ስለ ኢየሱስ ፈጣሪ ነው የሚለው አለ ወይስ ሁለተኛ ከጨለማ ስልጣን እንዳወጣን ነው?
ይኸው እኔ እኮ አሳየሁሽ፣ አልቀበልም አልሽኝ። ቁጥር 15 ላይ፣ ቁጥር 15 ላይ አሳየሁሽ።
አስራ አምስት ለምን ለይተህ ታነባለህ? ሀሳቡ እኮ ከቁጥር 1 ነው የሚጀምረው።
ቁጥር 15 ላይ ይኸውልሽ፣ ቁጥር 15 ላይ
ሀሳቡን አስራ አምስትም ቢሆን አብ በልጁ እንደፈጠረን እንጂ ኢየሱስ ፈጠረን የሚል ሀሳብ የለውም። እርሱ ይላል ማ አብ አብ ነው ሲጀመር አብ ነው ያደረገው ይሄንን።
አብ በልጁ ምን አደረገ? አብ በልጁ ምን አደረገ?
አዎ
አብ በልጁ ምን አደረገ?
ፈጥሮናል።
አብ በማ
በልጁ ስለ ሁለተኛ ፍጥረት ማለት ነው።
ምን ማለት ነው?
ስለ ቀዳሚ ፍጥረት ደግሞ
አይ ቆይ ቆይ ቆይ፣ ምን ማለት ነው? አብ በልጁ ፈጥሮናል ምን ማለት ነው?
ከጨለማ ስልጣን አድኖናል። የራሱ ወደ ልጆች ወደ መሆን አዎ።
አብ በልጁ ፈጥሮናል ነው ያልሽው። አብ በልጁ ፈጥሮናል ነው ያልሽው።
አዎ።
ሀሳብሽን አትቀያይሪ።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ምን ማለት ነው?
አዎ ስለ ሁለተኛ ልደት ነው አልኩህ እኮ ወንድሜ። ስለ ሁለተኛ ልደት ልነግርህ ከፈለግ አዎ እንደዛ ከሆነ ወደ ሌላ ክፍል ሄጄ እነግርሃለሁ።
ሁለተኛ ልደት የሚለውን አሳይኝ። ሁለተኛ ልደት የሚለውን
ወይም ደግሞ እስከታች እስከ
ሌላ ክፍል ለምንድን ነው የምትሄጂው? እዚሁ ጋራ
አንድ ሰው እኮ ነው የጻፈው።
ሁለተኛ ልደት የሚለውን አሳይኝ።
እዚህ ጋም ቢሆን እዚህ ጋማ አልገባኝም እኮ አልክ። ምን ላድርግህ? እዚህ ጋር ስለ ኢየሱስ ፈጣሪ ነው።
እኔ አልገባኝም አላልኩሽም።
እሺ እርሱ ከጨለማ ስልጣን አዳነን።
አንቺ ሁለተኛ ልደት የሚለውን ልታሳይኝ አልቻልሽም።
ላንብብልህ፣ ቃሉ አይነግርህም እንዴ? ቃሉ ይንገርህ ስለምን እያወራ እንዳለ ኢየሱስ
የሚታየውና የማይታየው ምንድን ነው? ተርጉሚልን። እሺ፣ የሚታይና የማይታየው የተባለው ምንድን ነው?
አብ ነው የፈጠረው፣ ኢየሱስ አይደለም። እርሱ ከጨለማ ስልጣን አዳነን አለ።
የሚታይና የማይታይ የተባለው ምንድን ነው?
እሺ ችግር የለውም።
እየሰማሽ ነው እንጂ የሚታይና የማይታይ የተባለው ምንድን ነው?
እሺ ወንድሜ። እሺ እርሱ ከጨለማ ስልጣን አዳነን ማ አብ ቤዛነቱም የእርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ማ አብ አብ ነው ያፈለሰን።
እኔ የጠየቅኩሽ የሚታይና የማይታይ ምንድን ነው?
ቆይ ልንገርሃ፣ እዛ ልድረስና እያብራራሁት እሄዳለሁ እኮ ወንድሜ ተረጋጋ። እርሱም የማይታይ አምላክ ምሳሌ ነው ይላል። እርሱ ብሎ ስለ አብ ያወራል፣ እርሱ ብሎ ደግሞ ስለ ኢየሱስ ያወራል። የማይታይ አምላክ ምሳሌ የሆነው ኢየሱስ ነው።
እርሱ የተባለው ማን ነው?
የሚታዩትና የማይታዩትም
እርሱ የተባለው ማን ነው?
አብ ነው። ላይ ያለው አብ፣ ታች ያለው ኢየሱስ።
እርሱ የተባለው ማን ነው? ቁጥር 15 ላይ እርሱ የተባለው ማን ነው?
የፈጣሪ ምሳሌ ኢየሱስ አልኩህ እኮ ወንድሜ። አራት ነጥብ ይዘጋል እና ከዛ በኋላ አራት ነጥብ
እሺ እያቀላቀልሽው ስለሆነ ነው። አንዴ አብ ትይናለሽ፣ አንዴ ኢየሱስ ትይናለሽ።
አላቀላቀልኩት አላቀላቀልኩትም ወንድሜ።
ምረጭልን። እሺ 15 ላይ ያለው ማን ነው?
ይኸውልህ
እርሱ የተባለው ማን ነው?
አብ ነው የፈጠረው፣ አብ ነው። ግን በምንድን ነው የፈጠረው?
አሁን ደግሞ አብ አልሽው።
በክርስቶስ እንዴ ድሮስ ምንድን ነው ያልኩት?
እርሱ የተባለው ማን ነው?
እርሱ 15 እርሱም የተባለው ክርስቶስ ነው አልኩ።
እርሱ የተባለው ኢየሱስ ነው አብ ነው?
የማይታይ አምላክ ምሳሌ ነው።
በቃ ሌላ ቦታ አትሂጂ። አሁን
ማ ኢየሱስ ማለት ነው።
ኢየሱስ አሪፍ።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም
ከዛ ምን ይላል? የማይታዩት ምንድን ነው? የሚታይና የማይታዩት? ቆይ ቆይ፣ ኧረ ተረጋጊ።
Okay ምንድን ናቸው?
የሚታይና የማይታይ የተባለው ምንድን ነው?
ምንድን ናቸው የማይታዩትና የማይታይ ለአንተ?
አንዴ እየጠየኩሽ እኮ ነው።
ፍጥረት ናቸው። ፍጥረት ናቸው።
የትኛው ፍጥረት?
የማይታዩት አሉ፣ የሚታዩት ፍጥረትም አሉ።
መቼ ነው የተፈጠሩት እነዚህ?
ከጥንት ናቸው የተፈጠሩት። የተፈጠሩ ነገር ናቸው።
አዎ፣ ይሄ ስለ ሁለተኛ ልደት ነው የሚያወራው።
እነዚህ የተፈጠሩትን ልንገርህ። አዎ ሁለተኛ ፍጥረት ነው የተፈጠሩት እንጂ እግዚአብሔር ሲፈጥርማ በመጀመሪያ ልንገርህ ወንድሜ፣ በሁለት አምላክ አይደለም ዓለም የተፈጠረችው።
ሁለተኛ እሺ ንገሪኝ።
ወደ ዘፍጥረት ሂድና ስለ ፊተኛው ፍጥረት ነው ካልክ እሺ፣ ስለ ፊተኛው ፍጥረት ነው የምትለኝ እዚህ ጋር?
እዚህ ላይ አስረጅኝ። No እዚህ ላይ አስረጅኝ። ዘፍጥረት ጋር ትሄጂ፣ እዚህ ጋር አውሪ።
እሺ፣ እዚህ ጋርማ ሊያብራራ ስል በመሀል ትገባለህ።
እየጠየቅኩሽ ነው። የሚታይና የማይታይ የተባሉት ምንድን ናቸው?
እዚህ ጋር የሚታይና የማይታዩት አልገባውም።
ወንድሜ በመሀል አትግባሽ።
አንቺ ዘፍጥረት ላይ ስትሄጂ ነው ማስቆምሽ።
እሺ ልጨርስ በል። እሺ ልጨርሳ።
የሚታይና የማይታይ የተባለው ነገር ነው።
15 እስከ 16 ልጨርሰውና ላብራራው። ከዛ ስህተት ካለኝ ታርማኛለህ።
ቆይ ቆይ ቆይ፣ እያንዳንዱን ነው እያየን የምንሄደው። የሚታይና የማይታይ የተባለው ምንድን ነው?
እሺ፣ የማይታዩትም የሚታዩትም የተባለ ዙፋናት ቢሆኑ ወይም ጌትነት አላቸው። ራሱ እየነገረ ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት እኮ ቃል እኮ ነው የሚነግርህ።
እኮ ምንድን ነው? ጥቅሱን እኮ አነበብነው ሶስት ጊዜ።
እኔ የተለየ ሀሳብ የለኝም።
ምንድን ነው የሚታይና የማይታይ የተባለው?
ቃል የሚለው ነው። እሺ፣ ጌትነት የተባሉት ምንድን ናቸው ማለት ትችላለህ። የሚታዩትና የማይታዩት ብሎ ያብራራቸው መጽሐፍ ግን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው።
እሺ አነበብሽው፣ ጎበዝ።
በማዳን ነው፣ በኩር ነው።
አሁን ተርጉሚልኝ።
ኢየሱስ ነው በኩር።
ምንድን ነው የሚታይና የማይታይ የተባለው?
እሺ ጌትን የማይታዩትና የማይታዩት የተባለ ዙፋናት ማለት ያው ስልጣናት ናቸው እንጂ የሚታየው ዙፋን አይደለም።
ምንድን ነው ዙፋን? ዙፋናት ምንድን ናቸው?
ስልጣናት ነገስታት ማለት ነው። ሌላ ትርጉም የለውም።
ስልጣናት እሺ ምንድን ነው? ስልጣናት ምንድን ነው?
ነገስታት ናቸው። ነገስታት ጌትነት አለ ወይም አለቅነት፣ አለቆች የሰው ልጆች ናቸው።
ማን ናቸው ነገስታት? እኮ ማን ናቸው?
የሰው ልጆች።
የሚታየው የሰው ልጅ የማይታየው የሰው ልጅ ነው።
የሚታዩት የተባሉት የሰው ልጆች ናቸው።
እሺ የማይታዩትስ?
የማይታዩት የተባሉት ደግሞ መላእካንም አስገዛለት ይላል። መላእካንም ሊሆን ይችላል።
ቆይ ሌላ የት ነው የምትሄጂው?
የማይታዩ ፍጥረታት።
የማይታይ የተባሉት እነማን ናቸው?
እንዴ ወንድሜ በምን ቃል ልግለጽልህ ታዲያ? የሚታዩት የሰው ልጆች ናቸው፣ ስልጣናት ያላቸውን ማለት ነው።
ማን ናቸው? እሺ የማይታዩትስ?
የማይታዩት ደግሞ መላእካን ናቸው።
እሺ መቼ ነው የተፈጠሩት መላእክቶች?
የማይታዩት ሲባል የማይታዩት ናቸው። የማይታዩት ከሆነ እንዴት ላውቃቸው እችላለሁ? እኔ አላውቃቸውም።
መቼ
የማይታዩት የማይታዩት ናቸው።
መቼ ነው የተፈጠሩት? እሺ
በክርስቶስ ነዋ የተፈጠሩት። ሁሉም በክርስቶስ ይንበረከካል የሚል አላነበብክም?
በክርስቶስ ነው የተፈጠሩት። አለቀ። ክርስቶስ ፈጣሪ ነው።
በክርስቶስ የፈጠረ ማን ነው?
እንዲያውም እንኳን አለሽ ክርስቶስ ነው የፈጠረው አልሽኝ እኮ።
አንተ እኮ በክርስቶስ ፈጠረ የተባለውን እኔ በክርስቶስ ተፈጠሩ እንጂ
ክርስቶስ ምንድን ነው የፈጠረው?
በቃ ተመልሷል እኮ ሜላይ በደንብ ተውተረተረች፣ ብዙ ልታመልጥ ፈለገች። ግን በሰማይና በምድር ደግሞ በጣም የሚገርመው ስለ ሁለተኛ ልደት ነው የሚያወራው ብላ የምትለው ይሄ የመጀመሪያው ልደትን ነው የሚያወራው። የሰማይና የምድር በሰማይና በምድር ያሉ ሁሉ ነው የሚለው መሰመር ያለበት በሰማይና በምድር ያሉ ሁሉ ማለት ነው።
ኤርሚ ይለውል በሰማይና በምድር ያሉ ነው የሚለው ወይም ደግሞ የሌሉ ነገር ናቸው የተፈጠሩት።
በሰማይና በምድር ያሉ ነው። በቃ አይ መለስሽ እኮ መለሽ መለሽ። ሜላ እኮ በደንብ እንድትመልሽ ያደረገች ተቃወምሽ። በራስሽ ቃል እዚሁ ክፍል ውስጥ ኢየሱስ በኢየሱስ እንደተፈጠሩ ሰማያትና ምድር በዛ ውስጥ ያሉ ሁሉ በሰማይና በምድር ያሉ ሁሉ ነው ብሎ የሚለው ልክ የዮሐንስ ወንጌል መጽሐፍ ምዕራፍ 1 ሁሉ በእርሱ ሆነ ከሁሉም አድምጭ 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 እህቴ።
እና ያሉ እኮ ነው ያሉ እኮ ናቸው የተፈጠሩት።
እና ታዲያ እኛ የሌሉ ናቸው መቼ አለ? በሰማይና በምድር ያሉ የሚታዩም የማይታዩትም ሁሉ ዙፋናትም ቢሆን ጌትነት ወይ አለቅነት፣ ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ይላል። በእርሱ የተባለው ማን ነው? እርሱ የማይታይ አምላክ ምሳሌ የሆነው ክርስቶስ ማለት ነው። ስለዚህ በእርሱ ነው የተፈጠሩት። ከፍጥረትም ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ጳውሎስ ስለማን ነው የሚናገረው? አስቀድሞ እሱ ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ካለ በኋላ ስለ ፍቅሩ ልጅ መንግስት ነው እየተናገረ ያለው፣ ስለ ኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ፈጣሪ አይደለም ብለሽ ያልሽው በጠቀሰው ጥቅስ ላይ ብዙ ልትሄጂ ፈለግሽ፣ ግን በሰማያትና በምድር ያሉ ሁሉ የተፈጠሩት በማን ነው? በኢየሱስ ነው። ስለዚህ ኢየሱስ ፈጣሪ ነው ማለት ነው። ጨርሰናል። ሌላ ካለሽ መቀጠል ትችያለሽ።
ኤርሚያስ አሁን እኮ አውዱ የሚያወራው ከቁጥር 3 ስታነበው ይልቅኑ አዎ እኔ እዚህ ክፍል ላይ እኮ እዚህ ክፍል ላይ እኔ የምረዳው ምንድን ነው፣ እዚህ ክፍል ምንም የሚያወዛግብ እንትንም ሀሳብም የለውም።
በቃ ይኸው ካሜራ ክፍት ነው። ካሜራ ክፍት ነው። ካሜራ ክፍት ነው። አየህ
ኢየሱስ ፈጣሪ ነው ወይም ደግሞ ኢየሱስ ፈጥረዋል የሚልም የለም።
ያው ሁሉ በእርሱ
ይልቁኑ ምንድን ነው የኢየሱስ እግዚአብሔርን እያመሰገኑ እንደነበሩ እንዲያመሰግኑ ደግሞ ከጨለማ ስልጣን አብ በልጁ እንዳዳነን ነው የሚያወራው። ሁለተኛ ደግሞ በሰማይና በምድር ያለ ነገር ነው ያሉትን በእርሱ ተፈጥሯል። ሁለተኛ ፍጥረት የሚባል አለ። ሁለተኛ የወለደን ወይም ደግሞ የፈጠረን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ኤፌሶን። በተለያየ በዚህ ክፍል ራሱ
ሰማን እሱን No፣ የተጠየቅሽው ፌቨን ድብልቅልቅ አታድርጊው።
አዎ። ስለዚህ ፍጥረት ነው የሚያወራው እንጂ ኤርሚዬ ሰማይና ምድር በኢየሱስ ተፈጠሩ ይላል እንዴ?
አይ አይልም አይልም አይልም። እህቴ ይኸው Okay፣
በሰማይና በምድር ያሉት እኮ ነው የሚለው። ያሉት እኮ ናቸው።
ሰማይና ምድር በእሱ እንደተፈጠረ አታምኝም?
እኔ እንደዛ የሚል የለም። እግዚአብሔር ይሆናል ሆነ ነው የሚለው እንጂ እግዚአብሔር በሆነ ቃል በሆነ አምላክ አምላክ በአምላክ ፈጠረ የሚል ሀሳብ የለውም ጭራሽ።
እሺ እሺ ይኸው እሺ ይኸው እሺ ይኸው ይሄም እንደሚለው እስኪ ይሄም እንደሚለው በመጀመሪያ
Okay፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል።
ቀጥል። ማን ነው ይሄ?
አብ ነው። ምንም ስለ አብ ነው የሚያወራው።
ይሄ ቃል ይሄ ቃል ማን ነው?
ሎጎስ ቃል ቃል ነው። ምንድን ነው? የአብ ቃል ማለት ነው።
እሺ የአብ ቃል ራሱ እግዚአብሔር ነው።
አዎ፣ የራሱ ቃል ምንም ሊሆን አይችልም።
እግዚአብሔር ነው።
የራሱ ቃል የአብ ቃል ንግግሩ ማለት እኮ ነው።
እም።
ልክ መንፈስ ቅዱስ የአብ ቃል የአብ መንፈስ እንደሆነ ቃሉ ደግሞ ቃሉ ነው።
እኮ ንግግሩ እግዚአብሔር ተብሎ ይጠራል።
አዎ ይጠራል።
አምጪ መረጃ፣
እዚህ ክፍል አለ እኮ፣ እዚህ ክፍል እየነገረ ነው
መረጃ አምጪ፣ መረጃ አምጪ። ያው እኔማ ከፍቼ ነው። አምጪ መረጃ።
እኮ። እዛ ክፍል እግዚአብሔር ብሎታል።
ንግግሩ
በመጀመሪያ ቃል ነበረ፣ ቃልም
ንግግሩ እግዚአብሔር ተብሎ የሚጠራበትን መረጃ ስጭን። አዎ ብለሻል። መረጃ ስጭን።
እዚህ ክፍል እኮ ራሱ አለ። ወደ ሌላ ሳትሄድ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እኮ ይላል ዮሐንስ 1:1 ላይ።
አምጫ። የቱ ጋር የቱ ጋር የቱ ጋር? አዎ ቃልም እኮ ይኸው እኮ ይሄን እኮ አውጥቼ እኮ ይኸው እያሳየው ነው ለህዝቡ። የት አለ ቃልም እግዚአብሔር ነበረ ብሎ የሚለው?
መንፈስ ቅዱስም እግዚአብሔር ተብሏል።
አልተጠየቅሽም፣ አልተጠየቅሽም፣ አልተጠየቅሽም። እሱ አንድ ጋር እየተጠየቅሽ ያለሽው ሁሉ በእርሱ የሆነው ከሆነም እንኳን አንዳች ያለ እርሱ አልሆነም የተባለለት ማን ነው?
ያለ ቃል የሆነ ነገር የለም።
ማን ነው ይሄ እንደዚህ የተባለለት?
እንደዚህ የተባለለት ያለ አብ ቃል ምንም ነገር እንዳልተፈጠረ ነው የሚያወራው።
ማን ነው እንደዚህ የተባለለት? ሁሉ በእርሱ ሆነ ከሆነውም እንኳን አንዳች ያለ እርሱ አልሆነም የተባለለት ማን ነው?
ቃል።
ይሄ ቃል አብ ነው አይደለ?
የአብ ቃል ነው፣ የራሱ ቃል።
የአብ ቃል ራሱ አብ ነው ማለት ይቻላል
አይ፣ ራሱ የቻለ አካል እኮ አይደለም።
እኮ የአብ ቃል አብ የአብ ቃል
የአብ ቃል ነው። የአብ ቃል የአብ ቃል ማለት ነው የሚቻለው እንጂ ሌላ ማለት አይቻልም።
እሺ፣ እኔነት አለው የአብ ቃል?
No, never። እኔነት ካለውማ ምኑ ነው ቃሉ የሆነው?
እሺ፣ እኔነት ከሌለው ይሄ ቃል ቁጥር 14 ላይ ይሄ ቃል ስጋ ሆነ ይላል።
እዚህ ክፍል ስለዛ ቃል አይደለም የሚያወራው፣ ስለ ተስፋ ቃል ነው የሚያወራው።
የአብ
ቃልም ስጋ ሆነ ሲል እግዚአብሔር ይናገራል ይሆናል።
እሺ ይሄ አድምጪ፣ ቆይ አትቸኩይ።
ዮሐንስ 1:1 ላይ ልንገርህ።
ይሄ ቃልና ይሄ ቃል ይለያያል ነው የምትይኝ?
አዎ።
እሺ ይሄ ቃል የተስፋው ቃል ነው።
አዎ፣ ይሄ ቃል ቃልም ስጋ ሆነ ሲል እግዚአብሔር የተነገረውን የተስፋ ቃል ስጋ ሆነ፣ አካል አገኘ፣ ፍጻሜ።
ለማ የተነገረው ለማ ዝም ብለሽ ዝም ብለሽ አታውሪ።
ስለ ኢየሱስ እኮ ነው የሚያወራው።
ይሄ የጠየኩሽን ጥያቄ ይሄ የተስፋ ቃል ነው ያልሽኝ
አዎ።
እንጂ አካል ያለው እኔነት ያለው ስሜት ፍቃድ ያለው አምላክ የሆነ ቃል አይደለም እያልሽኝ ነው።
አዎ፣ የአምላክ የተስፋ አምላክ ቃል ተናግሮ ነበር።
የንግግር ቃል ነው እያልሽኝ ነው።
የተስፋ ቃል ለአባቶቻችን።
የንግግር ቃል ለማን ነው የተናገረው?
ያ ቃል እሺ፣ ያ ቃል እግዚአብሔር ለአብርሃም
ለማን ነው የተናገረው? እንደማመጠ ፌቨን ለማን ነው የተናገረው ያን የተስፋ ቃል?
እሺ ለአብርሃም ተናግሮታል።
ምን ብሎ?
ቀጥሎም ለዘሩ።
ምን ብሎ? መሬት ያዘው
Okay ምን ብሎ የሚለው ልሰጥህ ልስጥህ ወንድሜ።
አምጪ።
ገላትያ 6:16 ይመስለኛል። ቆይ አውጥቼ ልንገርህ።
አይ ገላትያ 6:16 አብርሃም የለም በዛ ዘመን። ለአብርሃም የተናገረው ነው አምጪ። ለአብርሃም የተጻፈበት ቦታ ላይ
ታዲያ የተስፋ ቃል አይልም እንዴ?
ለአብርሃም የተነገረበትን ቦታ የተጻፈበትን ለአብርሃም የተጻፈበትን ቦታ አምጪ።
የተናገረበት እኮ ነው።
ከገላትያ አይደለም ጠቅሺው። ገላትያን የአብርሃም ልጅ የሆነው ጳውሎስ ነው የጻፈው።
እሺ ገላትያ
ለአብርሃም የተነገረው የተስፋ ቃል አብርሃም ጋር ሄደሽ no ዘፍጥረት ላይ ሄደሽ ወይ ብሉይ ኪዳን ላይ ሄደሽ ነው የምታመጪው። ለአብርሃም ምንድን ነው የተባለው ቃል? አብርሃም በገላትያ መጽሐፍ በተጻፈ ጊዜ አልነበረም።
አይ መረጃ ማስረጃ ሲመጣልህ አትቀበልም?
ግድ የለም እህትዬ፣ አብርሃም አብርሃም ስሚ፣ አብርሃም ለገላትያ መልእክት በተጻፈበት ዘመን አብርሃም አልነበረም።
እዚህ ጋር እኮ እዚህ ጋር ለአብርሃም ተናገረው ይላል አይደል እንዴ?
የገላትያ መልእክት ጸሐፊ ቅዱስ ጳውሎስ ነው። ለአብርሃም የተነገረውን የተስፋ ቃል quote አድርጎ አምጥቶ ተናግሯል። ስለዚህ ዋናው ምንጩ source ኡ ያለው ገላትያ ላይ ሳይሆን የዛ የገላትያ መጽሐፍት ራሱ source አድርጎ የወሰደው አለ። ከየት ነው የጻፈው? ከየትኛው መጽሐፍት ላይ ነው ያመጣው? ለአብርሃም የተናገረበትን ክፍል ሄደሽ አምጪ፣
እሱ እኮ ልሰጥህ እችላለሁ ወንድሜ፣ ነገር ግን አትቀበለውም።
አምጪ፣ አምጪ፣ እሱን አምጪ።
ገላትያ ስህተት ነው ገላትያ።
ግድ የለ እኔ አምጪው እህቴ፣ ጩኸት አታብዢ፣ አምጪ እና ለአብርሃም የተነገረበትን ቦታ ስጭኝ።
እኔ ጨዋታ አይደለም የያዝኩት፣ የከበረ የእግዚአብሔር ቃል ነው የምወያየው።
Okay፣ ሄደሽ አምጪው። ለአብርሃም የተነገረበትን ቦታ ለአብርሃም የተገባው የተስፋ ቃል
አዎ ለአብርሃም የተነገረበትን ብሎ የተጻፈውን ነው እኮ ማሳይህ፣ ሌላ አይደለም።
አምጪ አምጪ እኮ ብሉይ ኪዳን ላይ አምጫ፣ ገላትያ ላይ አይደለም። የገላትያ መልእክት ራሱ ጸሐፊው ቅዱስ ጳውሎስ ነው። ይሄን ክፍል የጠቀሰበት ክፍል አለ። ሂጂና አምጪ። ለአብርሃም የተነገረው ገላትያ ላይ አይደለም። ለአብርሃም የተነገረው ከአምስቱ ብሔረ ኦሪት መጽሐፍት ነው። ሂጂና አምጪ።
ገላትያ አትቀበልም ነው ምንድን ነው? አልገባኝም።
ምንም ውሃ ጠጪ እህትዬ፣ ምንም ልረዳሽ አልችልም። ሂጂና አምጪ።
እሺ ልንገርህ፣ እኔ አዲስ ኪዳንም ብሉይ ኪዳንም አማኝ ነኝ።
ከዋናው ከ source ኡ አምጪ።
አንድ ብቻ አይደለም
የተጠየቅሽውን ብቻ አምጪ እህቴ። ለአብርሃም ለአብርሃም የተነገረው የተስፋ ቃል ብለሽኛል።
እንዴ። አንተ እኮ እሺ የተነገረ እኮ ነው።
ይህንን የተስፋ እኮ ሂጂና አምጪ፣ ሂጂና አምጪ።
እኔ ለይቻ አላየውም። መጽሐፍ ቅዱስ ከማምንበት አይደለም እርሜ የምሰጥህ።
ሄቨን እየሰማሽ ነው? ሄቨን እየሰማሽ ነው? እንደዚህ እንዳታወሪ።
ኦሪት ለአብርሃም ነግሮት ነበረ። I mean አዲስ ኪዳን ለአብርሃም
እሺ mute አድርጌሻለሁ። ልብ ብለሽ ስሚ። ገላትያ መልእክት የተጻፈው በቅዱስ ጳውሎስ ነው። ገላትያ መልእክት ላይ ቅዱስ ጳውሎስ ይሄንን ለአብርሃም የተነገረውን የተስፋ ቃል quote አድርጎ ያመጣው ክፍል አለ። ቁጥር 16 እና 17 ላይ እሱን ለእኛ አትነግሪንም። ጳውሎስ ግን ያን ቃል quote አድርጎ ሲያመጣ የጠቀሰው ከየትኛው ክፍል ላይ ነው? የብሉይ ኪዳን መጽሐፍት ላይ ስለ አብርሃም የተነገረው እሱን ክፍል አምጪ ነው ያልኩሽ። Okay፣ ያንን ዋናው source ኡን የገላትያ መልእክትም ጸሐፊው ቅዱስ ጳውሎስ ሄዶ ያመጣበት ክፍል አለ። ያን ክፍል ሂጂና አምጪው። ያኔ ነው ለአብርሃም የተነገረው ይሄ ቃል የንግግር ቃል ነው ብለሽኛል። ያ የንግግር ቃል መሆኑን ለአብርሃም የተነገረበትን ክፍል ሄደሽ አምጪ እንጂ ገላትያን አትቀበልም፣ ተሰማን ትቀበለዋለህ፣ አየለጋ አትቀበልም መሎ የሚል ነገር የለም። ያው መጽሐፍ ቅዱስ ነው ስር ያስኩትኝ። እሺ 66ቱን ቅዱሳት መጽሐፍት ነው የምንቀበለው። ዋናው ያልኩሽ ማስረጃውን ሂጂና source ኡን ምንጩን አምጪ፣ ለአብርሃም የተነገረበት ቦታ ማለት ነው። Thank you። አሁን mic ሽን ክፈችና መረጃውን ስጭ።
እሺ መስጠት እኮ እችላለሁ፣ የለም ማለት አይደለም፣ ግን ግራ ገብቶኝ ነው።
አምጪ መረጃ አምጪ።
ምንድነው?
እንደዚህ ነው። እንዴት ግራ ይገባል?
እሺ
መረጃውን አምጪ። ሌላውን ጩኸታውን ተይ፣ መረጃውን
እሺ ዘፍጥረት 22 17 እስከ 18 በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛለሁ።
ምን ይላል?
ዘርህንም የጠላቶች ደጅ ይወርሳል። የምድር አሕዛብ ነበበል የምድር አሕዛብ ሁሉም በዘርህ ይባረካሉ፣ ቃሌን ሰምተሃልና።
Thank you።
ያ ዘሩ ደግሞ ክርስቶስ ነው ብሎ ገላትያ ላይ አምጥቶታል ወንድሜ።
እሺ አሁን ልብ ብለሽ ስሚኝ። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14 ላይ ያ ቃል የንግግር ቃል ማነው የተስፋው ቃል ነው ብለሽ ያልሽኝ እላይ ያለው ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ የጠቀስሽው ራስሽ እሱ ቃል የንግግር ቃል ነው እንጂ እኔነት ያለው አምላክ የሆነ ቃል አይደለም ነው ያልሽው። ቁጥር 14 ላይ ቃል ስጋ ሆነ ብሎ የሚለውስ ምንድነው ብዬ ስልሽ የተስፋው ቃል ነው አልሽኝ። ይህ የተስፋ ቃል ለማን የተነገረው ብዬ ስልሽ ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18 ላይ ያለውን ቃል ጠቀስሽ። እንኳን ደህና መጣሽ። ከኔ ጋር እንቀጥላለን ማለት ነው። እሺ በእውነት በረከትን እባርካለሁ፣ ዘርህም እንደ ሰማይ ከዋክብት እንደ ባህር እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶችን ደጅ ይወርሳል ካለ በኋላ የምድር አሕዛብ ሁሉ በተስፋ ቃልህ ይባረካሉ ነው ያለው ወይስ በዘርህ ይባረካሉ ነው ያለው?
ይህ ቃል ምን መሰለህ ወንድሜ፣ በዘርህ ይባረካሉ።
No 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 no፣ እኔ የምጠይቅሽ እኔ የምጠይቅሽን የተስፋ ማን ነው ዘርህ ማን ነው?
ይሄ ቃል ነው አይደለም?
ሁሉም የምድር አሕዛብ ሁሉም በተስፋ ቃልህ ይባረካሉ፣ በንግግር በሆነው ቃልህ ይባረካሉ ነው ያለው ወይስ በዘርህ ይባረካሉ ነው ያለው?
አይደለም ወንድሜ፣ እኔ የአብርሃም ንግግር ነው ክርስቶስ ብዬም አላምንም።
የጠየኩሽን መልሽልኝ።
እኮ እየመለስኩ ነው ኤርሚያስ።
ሌላ እድል የጠየኩሽን መልሽልኝ። የጠየኩሽን መልሽልኝ። ቅድም ምንድን ነው ያልሽኝ?
እኮ ወንድሜ እንዴት ልመልስ?
አንዴ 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 ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14ን እዚህ ጋር ላውጣልሽና ይሄ ቃል የንግግር ቃል ነው ብለሽናል። ይሄ ቃል የንግግር ቃል ነው ብለሽናል። አንዴ ጠብቂ። እሺ፣ ይሄ ቃል የንግግር ቃል ነው ብለሽኛል። ይሄም ቃል የንግግር ቃል ነው ብለሽኛል። Okay፣ ይሄ ቃል የንግግር ቃል ነው፣ የንግግሩ ቃል ነው ስጋ የሆነው ነው ያልሽው። እኔ ደግሞ ይሄ ቃል የንግግር ቃል ንግረተ ቃል አይደለም፣ አካላዊ ቃል ነው። ማለት ከአብ ጋር እኩል የመለኮት ስልጣን ያለው የጌታችን የኢየሱስ ክርስቶስ ቅድመ ዓለም ይጠራበት የነበረው ስሙ ነው። ማለት ምን ማለት ነው? ቃልም በእግዚአብሔር ዘንድ ነበረ ማለት ራሱ ኢየሱስ እግዚአብሔር የሆነው ራሱ ቃል አካላዊ ቃል ከአብ ጋር ነበረ እያለን ነው። ቃልም እግዚአብሔር ነበረ ይላል እንጂ ቃል ከአብ የወጣ የንግግር ቃል ነው አይልም። እኔነት ያለው ነው። እኔነት ስላለው በእርሱ እያለ ጽፎታል። በእርሱ እርሱ በእርሱ ሕይወት ነበረች፣ በሁሉ በእርሱ ሆነ። እንደዚህ እርሱ እያለ ማለት ነው። እርሱ ብሎ የሚል እኔነት ያለው ነው እንጂ አንቺ እንደምትዩ ንግረተ ቃል ወይ ደግሞ verb አይደለም። Okay። ስለዚህ ይሄንን ቃል እዚህ ዘፍጥረት መጽሐፍ ምዕራፍ 22 ላይ ቁጥር 18 እንደዚህ ጎን ለጎን ላድርግልሽ። ይሄ ቃል ምንድን ነው ብዬ ስልሽ የተስፋ ቃል ነው አልሽኝ። የተስፋ ቃል ማለት ምን ማለት ነው? የንግግር ቃል ነው። ኢየሱስ የንግግር ቃል የሆነ ነው እያልሽ ነው። የንግግሩ ቃል ለማን ነው የተነገረው ብዬ ስልሽ ለአብርሃም አልሽ። ለአብርሃም የተነገረው የንግግር ቃል የትኛው ነው? ያ የንግግሩ ቃል እዚህ ክፍል ላይ ስመጣ በዘር ይባረካሉ ነው ያለው እንጂ ለአንተ በነገርኩ የንግግር ቃል ይባረካሉ አላለም። የምድር አሕዛብ ሁሉ በዘርህ ይባረካሉ ነው ያለው። Okay፣ ይሄ ዘር ማን ነው? የአብርሃም ዘር የሆነው ማን ነው?
Okay ወንድሜ፣ የአብርሃም ዘር ክርስቶስ ነው ብሎ ጋላትያ አምጥቶታል።
እኮ የአብርሃም ዘር የሆነው ማን ነው? እኔ መልሽልኝ።
ኢየሱስ ነው።
ኢየሱስ። ኢየሱስ ይህ ዘር ነው አይደል? ከአብርሃም ዘር በስጋ ቆይ፣ ይሄ ዘር ይሄ ዘር ነው አይደለ?
አዎ የዘር ነው፣ አሕዛብ የሚባረኩበት ዘር።
ስጋ የሆነው።
አዎ።
በቃ አጭርና ግልጽ።
እዚህ ጋር እኮ አልተረዳኝም እንጂ እኔ አልተቃወምኩም። ኤርሚያስ ምን መሰለህ፣ ልንገርህ ልንገርህ፣ እኔ ያልኩትን ልንገርህ።
በቃ አይ የምን አልተቃወምኩም። ቅድም no no ቅድም ቅድም ያልሽውና ያ no no ነግረሽናል፣ ነግረሽናል።
አላዳመጥከኝም፣ አላዳመጥከኝም።
የምን ነግረሽናል፣ ነግረሽን በደንብ ሁለቱንም መጽሐፍ ምንድን ነው ያልሽው?
ምንድን ነው ያልኩት? እኔ ሲጀመር አንድ ላይ አላደረኩትም።
ይሄ ንግግር አድምጭ፣ ይሄ ቃል ንግግር ነው ብለሻል።
አዎ የእግዚአብሔር ንግግር የተስፋ ቃል።
ንግግር Okay፣ የእግዚአብሔር ንግግር የሆነው ነው ቃል የሆነ ማን ነው ዘር የሆነው?
ዘር የዘርህ ይባረካል የሚለው ቃል ነው የተናገረው አይደለም?
የእግዚአብሔር ንግግር የእግዚአብሔር ንግግር ንግረተ ቃል የእግዚአብሔር ንግግር verb የሆነው ነው ዘሩ የተባለው።
እሺ ተረዳኝ ኤርሚያስ፣ መጀመሪያ አዳምጠኝ። እኔ ያልኩት ያለሁት ምንድን ነው?
እያዳመጥኩሽ ነው፣ እያወራን ነው።
እሺ እሺ፣ ላውራ እድሉ ስጠኛ።
አንቺም እኮ ስለምታወሪ ይኸው እያወራሽ ነው እንዴ? ምን ነው እድል የምሰጥሽ?
አንተ ብዙ ሄደሃል፣ ብዙ ሄደሃል፣ ሰምቻለሁ።
ምንም መጽሐፉ ጎን ለጎን አድርጌ ይሄ ዘር ነው ወይ ንግግር የሆነው ነው ብዬ የምልሽ።
ማይክን ዘግቼ አረ የኔ ንግግር ከሰማ የመልስ ግማሽ ነው፣ ግማሽ ነው የሚሆንብህ።
ግድ የለሽም ቻዩ እትዬ።
ልንገርህ እሺ
ይሄ ዘር ነው ወይ ንግግር የተባለው ነው?
እኮ እየነገርኩህ እኮ ነው ወንድሜ፣ አዳምጠኝ እሺ።
Okay Okay።
እኔ እያልኩት ያለሁት ምንድን ነው? የተስፋ ቃል ነው ነው ያልኩት። ዮሐንስ 1:1 ላይ ያለውና ዮሐንስ 14 አስጨርሰኛ ኤርሚያስዬ፣ እኮ ልመልስልህ እኮ ነው።
የተስፋው ቃል ምን ነበረ? የተስፋው ቃል ምን ነበር? መልሽልኝ።
አዳምጠኝ እስክጨርስ። ዮሐንስ 1:1 ላይ ያለው ስለ እግዚአብሔር ንግግር አውቃል እግዚአብሔር በቃሉ እንደፈጠረ ነው ብዬ ነገርኩህ ኤርሚያስዬ። እግዚአብሔርም ይሁን አለ ሆነ ነው የሚለው። እግዚአብሔር ተናግሮ ሁሉ እንደሚሆንና ሁሉ እንደሚፈጠር ነገርኩ። ዘፍጥረት ላይም ስትሄድ ሁሉ በእርሱ ሆነ ስለሚል በምን በቃል ማለት ነው። እግዚአብሔርም ብርሃን ይሆናል ሆነ የሚለው ቃል ነው። ዮሐንስ ወንጌል 1:14 ላይ ያለው ግን ስለዚህ ቃል አይደለም የሚናገረው። እግዚአብሔር በቃል እንደሚፈጥር እኮ ልንገራ ልጨርሳ ልጨርሳ
ቅድም ነው እኮ ቅድም ነው ያልኩት። ምንድን ነው የምትቀላቀዩ? ቅድም ይሄ ቃል አድምጪኝ፣ ይሄ ቃል አድምጪኝ፣ አድምጪኝ፣ አድምጪኝ።
እኔ አልቀላቀልኩትም፣ አላዳመጥከኝም። አሁንም
ይሄ ቃል የንግግር ቃል ነው ብለሽኛል አይደል?
ላይ ያለውም ንግግር ነው፣ ታች ያለውም ንግግር ነው። ላይ ያለው የአምላክ ንግግር ነው።
አድምጪ፣ እንደማመጥ።
የአምላክ ንግግር
አድምጪ፣ እንደማመጥ። ይሄ ቃልም
ኧረ አልጨረስኩም እኮ።
ቆይ ምኑን ትጨርሻዋለሽ እንዴ? ዝብርቅርቅ አድርገሽ ምን አስያስሻለሁ? ይሄ ቃልም ይሄ ቃልም ንግግር ነው አይደል?
ልዩነት ግን አለው።
ንግግር ነው አይደለም? አሁን ደግሞ አየህ ልዩነት አለው አለች። ልብ ብላችሁ ስሙ ምን እንደምታወራ።
ይኸውልህ ይሄ የአብ ንግግር ነው፣ ይሄ ደግሞ የተስፋ ቃል ነው ነው ያልኩት።
አድምጪኝ። ምን ብለሽ እንደምታወሪ ስሚ። ይሄ ቃልና ይሄ ቃል ንግግር ነው ብለሽ ካልሽ በኋላ አንድ አይነት ነው ብዬ ስልሽ አዎ አልሽኝ። አሁን ደግሞ አንድ አይደለም ትይኛለሽ። ከምትናገሪው ራስሽ
ያልኩበትን እኔ record እያደረግኩት ነው። ምንም የተለየ ነገር የለም ወንድሜ።
ግድ የለም። አሁን አድርጊ። ይሄ ቃልና ይሄ ቃልና ይሄ ቃል ንግግር ነው አይደል?
እኔ እንደዛ አላልኩም። ይኸውልህ ንግግር ነው ያልኩት። ታች ያለው ቃል ስጋ ሆነ ያልኩት
መልሽልኝ። ይሄ ይሄ ቃልና ይሄ ቃል ንግግር ነው ንግግር አይደለም? የመጨረሻ
ላይ ያለው የአምላክ ቃሉ ነው ወንድሜ ኤርሚያስ።
ይሄኛውስ? ይሄኛውስ?
ታች ያለው ደግሞ የተስፋ ቃል ነው። አስምርበት። የተስፋ ቃል ማለት እግዚአብሔር ለአብርሃም ተስፋ ሰጥቶት ነበረ። የተስፋ ቃል ምን የሚል?
ምን
አህዛብ ሁሉ በዘርህ ይባረካሉ ይላል። ገላትያ ላይ ደግሞ ፍጻሜው ስታገኘው ያ ዘሩም ክርስቶስ ነው ብሎ አምጥቶታል። ዮሐንስ ደግሞ ፍጻሜ እንዳገኘ ምንድነው ያለው?
የት ነው የምትሄጂው?
ቃልም ስጋ ሆነ
በመጀመሪያ አድምጪ። የት ነው የምትሄጂው?
ፍጻሜ አገኘ እያለ ነው።
እየሰማሽኝ፣ ለአብርሃም የተነገረው የተስፋ ቃል ምን የሚል ነበር?
የተስፋ ቃል እግዚአብሔር በአብርሃም ዘር እንደሚባረከን ለእኛ ለአህዛብ ማለት ነው።
የአብርሃም ዘር የአብርሃም ዘር የተባለው አድምጪ።
እግዚአብሔር በአብርሃም ዘር
የአብርሃም ዘር የተባለው ክርስቶስ ነው አይደል?
አዎ፣ የአብርሃም ዘር ነው ኢየሱስ።
የአብርሃም ዘር የሆነው ክርስቶስ ሰው ሲሆን ቃል ስጋ ሆነ ነው አይደል የተባለው?
ፍጻሜው ሲያገኝ ያ ቃልም ስጋ ሆነ የተባለው ፍጻሜ ያገኘ ነው።
መልሺ። መልሺ እህቴ። ለአብርሃም የተነገረው የተስፋ ቃል በዘርህ የምድር አሕዛብ ይባረካሉ ብሎ ሲል የምድር አሕዛብ እንዲባረኩ ለአብርሃም የተነገረው የተስፋ ቃል ሰው መሆን ነበረበት።
ፍጻሜ ያገኘ። አዎ ሰው ሆኗል።
አድምጪ፣ ሰው መሆን አድምጪ፣ ሰው መሆን ነበረበት አይደል?
ሰው መሆን ብቻ ሳይሆን ሰው መሆን አለበትም።
ሰው ሆኗል አልሆነም? ሰው ሆኗል አልሆነም?
የሚመጣው እኮ የአብርሃም ዘር ነው አይደል እንዴ?
ሰው ሆኗል አልሆነም?
ሰው ነው።
የተጠየቅሽውን በደንብ ስሚ።
ፍጻሜ ማግኘት ነበረበት ብዬ ነው የማምነው እኔ። ሰው መሆን ነበረበት፣ ምን መሆን ነበረበት የሚባል ነገር የለም።
ለአብርሃም የተነገረ እሺ፣ ከዚህ በኋላ mute እያደረግኩሽ ነው የማወራሽ። እሺ፣ የተጠየቅሽውን ጥያቄ የማትመልሺ እውር ድንብርሽ የጠፋህት እንደሆንሽ በደንብ ልነግርሽ እወዳለሁ። ለአብርሃም የተነገረው የተስፋ ቃል ብለሻል። ያ የተስፋ ቃል የሆነው ክርስቶስ ነው ወይ ብዬ ስልሽ ይሄ በዘርህ ብሎ የሚለው አዎ አልሽ።
አዎ።
ይሄ ክርስቶስ ይሄ ዘር የተባለው መሲሁ ነው አይደል?
አዎ።
ይሄ መሲሁ ስጋ ሆኗል አይደል?
አዎ፣ ፍጻሜ አግኝተዋል። ቃል ስጋ ሆኗል።
አድምጪኝ። ይሄ መሲሁ ስጋ ሆኗል አይደል?
አዎ፣ ስጋ ሆኗል። ይሄ ተስፋ ቃል ተነግሮ ነበር። እዛ አዲስ ኪዳን ላይ ደግሞ ፍጻሜ አግኝተዋል።
የተጠየቅሽውን መልሽ እባክሽ። ይሄ መሲሁ ስጋ ሆኗል አይደል?
እሺ ስጋ ሆኗል። አዎ ሆኗል። የአብርሃም ዘር ማለት ነው።
አዎ፣ ይሄ መሲሁ ስጋ ሲሆን ዮሐንስ ምን ብሎ ነው የጻፈው?
ቃልም ስጋ ሆነ፣ የተስፋ ቃል ማለት ነው።
ስለዚህ ይሄ መሲህ የንግግር ቃል ሳይሆን አካላዊ ቃል ነው ማለት ነው። ራሱ ያህዌ ነው።
የአብርሃም ዘር ነበረ ብሉይ ኪዳን።
ያህዌ ነው። ይሄ ራሱ ያህዌ ነው።
ያህዌ እኮ ነው እየባረከው ያለው፣ ቃል ኪዳን እየገባለት ያለው።
ራሱ በአብርሃም ዘር በሆነው በክርስቶስ ማለት ነው። ክርስቶስ ራሱ የአብርሃም አምላክ ያህዌ ነው። አምላክ ማለት ነው። ራሱ አምላክ ማለት ነው።
እንዴ እንዴት የአብርሃም ዘር ነው ያህዌ? እዚህ ጋር እኮ በዘርህ ነው ያለው።
ራሱ ያህዌ የአብርሃም ዘር አድምጪ
እግዚአብሔር የአብርሃም ዘር ነው።
የአብርሃም ዘር ሆኖ እንደሚወለድ ለአባቶች የተነገረላቸው የተስፋ ቃል ይሄ ነው።
እንደዛ አላለማ ኤርሚያስ።
እንዴ ይኸው በዘር የምድር አሕዛብ ይባረካሉ።
ለምንድን ነው ያልተጻፈው? በዘርህ እወለዳለሁ አላለም። በዘርህ አሕዛብ ይባረካሉ።
Mute አድርጊ፣ mute አድርጊ፣ mute አድርጊ።
እኔ ራሴ አደርጋለሁ ሳታደርገኝ።
Okay፣ mute አድርጊ፣ mute አድርጊ። Thank you። ለአብርሃም የተነገረው የተስፋ ቃል ምን አለች? አሁን ስትክድ እቺ ከሃዲ ልብ ብላችሁ ስሙ። ከአብርሃም እግዚአብሔር እወለዳለሁ ብሎ አላለም ይላል። የተስፋው ቃል ታዲያ ምንድን ነው? በምድር ከማን ነው የምድር አሕዛብ በዘር ይባረካሉ ብሎ ሲል ይህ ዘር ተብሎ የተባለው መሲሁ ነው። መሲሁ ማን ነው? ራሱ እግዚአብሔር ነው።
መሲሁ ራሱ አካላዊ ቃል የሆነው እግዚአብሔር ነው። እግዚአብሔር መሆኑን ዮሐንስም ተናግሯል፣ ሙሴም ተናግሯል፣ የብሉይ ኪዳን ነቢያት ሁሉ ተናግረዋል። Okay፣ መሲሁ የአብርሃም ዘር የሆነው መሲሁ ራሱ ያህዌ ነው። የአብርሃም ዘር ሆኖ የተወለደው ማለት ነው። ማለት ራሱ እግዚአብሔር ነው። ሰው ሆኜ እወለዳለሁ ብሎ ለአባታችን የገባለት የተስፋ ቃል ማለት ነው። የተስፋው ቃል ከአንተ ዘር በስጋ እወለዳለሁ ነው እንጂ የተስፋው ቃል ይሄ እዚህ ጋር ያለው ቃል የተባለው አካላዊ ቃል የሆነው እሱ እግዚአብሔር አይደለም እያለ ያለው። ቅዱስ ጳውሎስም የአብርሃም ልጅ ነው፣ ዮሐንስም የአብርሃም ልጅ ነው። ማለት ምን ማለት ነው? ሁለቱም ሐዋርያት የአብርሃም ዘር የሆኑ ናቸው። Okay፣ ሁለቱም ሐዋርያት ሲጽፉ የአብርሃም ዘር የሆኑቱ ሐዋርያት ናቸው የጻፉት። ስለዚህ የምድር አሕዛብ በዘር ይባረካሉ ብሎ ሲል ይሄ የንግግር ቃል አይደለም፣ መሲሁ ነው ይሄ። Okay፣ መሲሁ ነው።
ከጨረስክ ልናገር።
Yeah።
አንድ ከሃዲ አይደለሁም፣ አማኝ ነኝ።
ኧረ ከሃዲ ነሽ። ከአንቺ የበለጠ ከሃዲ የለም።
የሰማይና የምድር ፈጣሪ አመልካለሁ፣ አምናለሁ።
ከአንቺ የበለጠ ከሃዲ የለም። ከሃዲ የለም። ከአንቺ የበለጠ ከሃዲ የለም።
ችግር የለውም።
ዛሬ ብቻ አይደለም።
እናንተ መናፍቃን በምትሉበት መንገድ የአባቶቻችን መንገድ እንሄዳለን።
ማንም መናፍቅ አይደለም። ማንም መናፍቅ አይደለም። አንቺ ከሃዲ ነሽ።
አይ ከከሃዲ በላይ መናፍቅ እኮ የለም።
ምንፍቅና እኮ ከፊልም እኮ ያምናል። አንቺ ከሃዲ ነሽ። ከሃዲ ማለት
እሺ ተባረክ፣ ችግር የለውም። አንተ ከሃዲ ስላልከኝ የመንግስተ ሰማያትን አይቀርብኝም። እግዚአብሔርን ፈጣሪን ማምለክ በብቸኝነት ክህደት አይደለም።
ቅዱስ ቃሉ ብሎ በሚል መሰረት
ፈጣሪን ነው ማመልከው። ፈጣሪ ማምለክ ክህደት ከሆነ ህልናህን ይፍረደው።
ስለዚህ ፈጣሪን ካመንሽ ኢየሱስ ፈጣሪ ነው አይደል? ቅድም ወንድሜ ሜሎስ Okay፣ ወንድሜ ሜሎስ ባስረዳሽ መሰረት
አይደለማ የሚል የለማ። ማስረጃ አልሰጠኸኝም፣ አላስረዳኝም።
ይኸው ማስረጃው ቅድም የሰጠሽ በሰማይ አድምጪ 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 ዝም ብለሽ አታውሪ።
የለም። ልንገርህ፣ እዚህ ጋር ያለው እንኳን የአብርሃም ዘር የአብርሃም ዘር አምላክ ነው እያልክ ነው።
አድምጪ ብዬ ስልሽ አድምጪ። Okay ዝም ብለሽ
አይ ይህንን ጨርስ ብዬ ነው።
Okay፣ mute አድርጌሻለሁ። ቅድም ገለማን ቆላስይስ ላይ የነገረሽ ወንድሜ አለቅነት ወይንም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ነው የሚለው። በማ የሚታይ የማይታየው አምላክ ምሳሌ በሆነው በኢየሱስ ክርስቶስ ማለት ነው። የማይታየው አምላክ ማን ነው? ቅዱስ እግዚአብሔር አብ። ለዚህ ነበር አየሽ እኔን ያየ አብን አይቷል ብሎ የሚል ከአብ ጋር እኩል የሆነ የመለኮት ስልጣን አለው። ባለመቀዳደም በዘላለም ውስጥ ባለመበላለጥ አብ ከወልድ ሳያንስ ወልድም ከመንፈስ ቅዱስ ሳይበልጥ መንፈስ ቅዱስም ከአብ ሳያንስ በዘላለም ውስጥ ነበረ። ስለዚህ ሁሉ በእርሱ ሆነ። በየትና ቤት ያሉት አንቺ ቅድም ስለ ሁለተኛ ልደት ነው ብለሽ ስትይ ነበር። በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል ካለ በኋላ እርሱ ይላል። የቱ ይሄ በእርሱ የተፈጠሩት ወይ ደግሞ በሰማይና በምድር ያሉትን ሁሉ በእርሱ የተፈጠረው እርሱ ከሁሉ በፊት ነው ይላል። ሁሉም በእርሱ ተጋጥሟል። እርሱም ይላል መልሶ እንደገና እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ራስ የሆነው ማን ነው? ክርስቶስ። እርሱም በሁሉ ፊተኛ ይሆን ዘንድ በመጀመሪያ ከሙታን በኩር ነው ይላል። ይሄ የቤተ ክርስቲያን ራስ የሆነው እርሱ የተባለው ክርስቶስ በእርሱ ሁሉ ተጋጥሟል ማለት በእርሱና ለእርሱ ተፈጥረዋል። ስንቱ? ሁሉ። የቱ ነው ሁሉ ማለት? በሰማይና በምድር ያሉት ሁሉ። አለቅ አለቅ። የክደት እርሾሽ ተደፋ ማለት ነው። ከዚህ የበለጠ ክደት የለም። ፈጣሪን አመልካለሁ ብለሽ ብትይ ከሆነ ይኸው ፈጣሪው ማን? የቤተ ክርስቲያን ራስ የሆነው የአካሉ የቤተ ክርስቲያን ራስ የሆነው እርሱ በሁሉ ፊተኛ ነው። በእርሱ ሁሉ ተጋጥሟል። በእርሱ እና ለእርሱ ሁሉን ፈጥሯል። ሁሉ ማለት የታለው? በሰማይና በምድር ያሉ ሁሉ፣ በሰማይ ያሉትና በምድር ያሉቱ የሚታዩትም ይሁን የማይታዩትም ማለት ነው። ያው የሚታዩትና የማይታዩትም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል። ስለዚህ ፈጣሪ የሆነውን ኢየሱስ ክርስቶስን እንድታመልኪው እግዚአብሔር ይርዳሽ።
Okay ኤርሚያስ ሰምቻለሁ። እንግዲህ እግዚአብሔር እኔ የተጻፈውን ከመናገር ውጭ ሌላ አእምሮን የሚከፍትና የሚዘጋ አይ አይደለማ።
ምኑን የተጻፈው የተናገርሽው? የተጻፈውን እኛ ነን እንደዚህ እያስረዳንሽ ያለነው።
የቤተ ክርስቲያን ራስ ቢባልም ክርስቶስ፣ የክርስቶስ ራስ እግዚአብሔር ነው። የወንድ ራስ ሁሉ ክርስቶስ ነው። የሴት ራስ ደግሞ ወንድ ነው። ወንድም ራሱ የሴት ራስ ተብሏል። ራስ ስለተባለ ፈጣሪ ነው የሚል ትርጉም አይሰጥም። ሲቀጥል ደግሞ እግዚአብሔር የናዝሬትን ኢየሱስ በመንፈስ ቅዱስና በኃይል ቀባው ነው የሚለው።
እሺ አይሰጥም። እሺ Wait, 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 wait.
ኢየሱስ ደግሞ ነቢይ በገዛ ሀገሩ አይከበርም ነው ያለው።
Wait. እሺ ይሄ ምንድን ነው ብሎ እሺ ይሄ ምንድን ነው ብሎ የሚለው?
ኤርሚያስዬ አንተ እኮ እያወራህ ነው ከገባን ጀምሮ።
ይሄ ምንድን ነው ብሎ የሚለው? ታወሪያለሽ። ይሄ ምንድን ነው ብሎ የሚለው?
በመሀል እየገባ መነጋገር እየከለከልከኝ ነውና አዶናይ ኤሎሂም እውነትን ይግለጥልህ።
እሺ ይሄ ምንድን ነው ብሎ የሚለው? አድምጪኝ፣ አድምጪኝ።
ስለሚወድ ስለሚወድ ይሄ እውነት በጆሮ ሰምተሃል።
ይሄ ምንድን ነው ብሎ የሚለው? ይሄ ምንድን ነው ብሎ የሚለው? እየሰማሽ ነው? እኔ አንቺን ክደት አልሰማም። ከመጽሐፉ አውሪኝ። ይሄ ምንድን ነው ብሎ የሚለው ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 ላይ?
እሺ ችግር የለብኝም። እኔ የተጻፈው ጠይቀኝ እመልስልሃለሁ።
ማን ነው? ይሄ ምንድን ነው ብሎ የሚለው? መልሽ ነው።
ስለ ልጅ ግን ይላል። ስለ ልጅ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ፣ አመፃን ጠላህ።
ስለማን ነው? ማን ነው ተናጋሪ?
ስለዚህ እግዚአብሔር አምላክህ በደስታ ዘይት ቀባ ይላል።
ማን ነው ተናጋሪው? ስለማን ነው የሚናገረው?
ተናጋሪ ዳዊት ነው።
ስለ ልጁ ግን ይላል አይደል?
አዎ።
እሺ ዙፋንህ ከምንድን ነው ይላል? ዳዊት ነው ተናጋሪ አይደል? ይሄን ክፍል?
አዎ ዳዊት ነው።
እሺ
ማነው ተናጋሪ?
ከዳዊት መዝሙር ላይ ስላገኘሽ አይደል?
ዳዊት መዝሙር ብቻ ሳይሆን እዚህ ክፍልም ኮፒ ተደርጎ መጥቷል።
ከዳዊት መዝሙር ስላገኘሽ፣ ከዳዊት መዝሙር ስላገኘሽ አይደል?
አይ አይደለም፣ ያለው ዳዊት ስለሆነ ነው እንጂ ስላገኘሁት አይደለም ወንድሜ።
እሺ ስለዚህ ኢየሱስ ፍጡር ነው አይደል? እንጂ አድምጪ።
እዚህ ጋር ማን ነው ታዲያ እንደዛ ያለው?
ኢየሱስ ፍጡር ነው አይደል? ፈጣሪ አይደለም አይደል?
እንዴ ስንቴ ልንገርህ፣ ነገርኩህ እኮ።
እኮ ንገሪኛ ደግመሽ። ምን ባጭር ትነግሪኝ? ፍጡር ነው ወይስ ፈጣሪ ነው?
አይ ምንም ነገር አልፈጠረም። እሱ ታዛዥና የአምላክ ልጅ ነው።
እሺ ይሄን አንብቢልን።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች እንደሚናገር ያወራል። እየፈጠንክ ነው፣ ማንበብ አልቻልኩም።
አንብቢ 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 አንብቢ፣ ይኸው አንብቢ፣ አስተካክልሻለሁ።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን እሺ።
አቆሚ አቆሚ አቆሚ። ዓለማትን ምን ባለበት?
በፈጠረበት።
ኢየሱስ ፈጣሪ ነው ፈጣሪ አይደለም?
ማን ነው ዓለማትን የፈጠረበት? ማን ነው ዓለማትን የፈጠረ?
ፈጣሪ ነው ፈጣሪ ነው ፈጣሪ አይደለም? ልብ ብለሽ ስሚ።
አንተም ልብ በል ኤርሚያስዬ። ምንድን ነው?
እየጠየኩሽን ጥያቄ መልሽልኝ። ዓለማትን በፈጠረበት Okay።
ዓለማትን በፈጠረበት እኮ ነው የሚለው። ማን ነው የፈጠረው?
ማን ነው ማን? አድምጭኝ አድምጭኝ እህቴ። ዓለማትን በፈጠረበት በማን ነው ይላል?
በልጁ። የፈጠረው ማን ነው?
ልጁ የዓለማት ፈጣሪ ነው አይደለም?
የፈጠረው ማን ነው
ልጁ የዓለማት ፈጣሪ ነው አይደለም?
የሚል የለማ እዚህ ጋር።
እሺ ቀጥይና አንብቢ።
እግዚአብሔር በክርስቶስ እንደፈጠረ ነው የሚናገረው።
Okay፣ ቀጥይና አንብቢ። ቀጥይና እሺ ቀጥይና አንብቢ።
እሺ ወንድሜ፣ ሁሉን ወራሽ ባደረገው ይላል። እግዚአብሔር ለማን ነው ወራሽ ያደረገው? ለኢየሱስ ማለት ነው።
አድምጪ። አሁን ዝም ብለሽ አታብራሪ።
ደግሞ አይ ቃሉን እያብራራው እያነበብኩት ነው።
ዝም ብለሽ አውሪ። ማን ነው? ዝም ብለሽ አንብቢ።
ደግሞ ይላል አብ ማለት ነው።
አንብቢና ከዛ ጥያቄንም ጠይቀሽ አድምጪ። ጥያቄንም ጠይቀሽ አንብቢ።
እሺ። ደግሞ ዓለማትን በፈጠረበት ማን ነው የፈጠረው? እግዚአብሔር አብ በክርስቶስ ፈጥሯል። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱ የክብርን ጽብራቅ የማን ኢየሱስ ማለት ነው። የአብ ክብርን ጽብራቅ የባህሪን ምሳሌ ሆኖ የአብን ባህሪ ምሳሌ።
ምን ማለት ነው? የባህሪ ምሳሌ ምን ማለት ነው? የባህሪ ምሳሌ?
የባህሪ ምሳሌ የባህሪን ምሳሌ ነው።
ምን ማለት ነው?
ምሳሌ ማለት ያው ለምሳሌ ብለህ የምታመጣው ነገር አለ።
አብራሪ። የባህሪው ምሳሌ ብለሽ ምን ማለት ነው?
ኢየሱስ ፍቅር ነው፣ ትሁት ነው። ሁሉም ነገር አሳይቶናል። ምድር ላይ መታዘዝን ሁሉም ነገር አሳይቶናል። ለሰው ልጆች ያለው ፍቅር በምድር ሰርቶ አሳይቷል። ያን ነው የአብ ክብርን ጽብራቅ የተባለ።
አምላካዊ ባህሪ አድምጪ። አምላካዊ ባህሪ የለውም አይደል ኢየሱስ?
አይ አለው። የአምላክን ባህሪ ፍቅርን፣ ትህትናን እንደዚህ የመሰሉት አሉ። እኛም እሱን እንድንመስል ታዘናል።
እሺ ከዛ ውጭ ግን ከዛ ውጭ ግን አድምጪ። ከዛ ውጭ አድምጪኝ። ከዛ ውጭ አምላካዊ ባህሪ ብዬ የምልሽ የመፍጠር፣ የማዳን፣ ኃጢአትን የማስተሰረይ፣ ሁሉን የማወቅ፣ በሁሉ ቦታ የመገኘት እንደዚህ አይነት ባህሪ የለውም አይደል?
ሁሉን የማወቅ የለውም። ለምን ኢየሱስ ራሱ ምንድን ነው ያለው? አላቅም ነው ያለው።
እሺ፣
በተለያየ ጥያቄ አላቅም ብሏል። በተለያየ ደግሞ የሚያውቀው ደግሞ ያውቀዋል።
ሁሉን አያውቅም አይደል? እሺ፣ ቆይ አንዴ አድምጪ፣ አንዴ አድምጪ። እሺ፣ ሁሉን አያውቅም አይደል? Okay፣ ምን ይላል? ምን ይላል? ፌቨር?
ላንብበው።
አዎ።
ፋሲካን በዓል በኢየሩሳሌም ላይ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያለውን ነገር ስለ
አይልም፣ አይልም፣ አይልም። በደንብ አንብቢ። አይልም፣ በደንብ አንብቢ።
Okay፣ ወደዛ ወደዛ ስለምታደርገው ማንበብ።
ያ ችግር የለም።
Okay። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊነግረው አያስፈልግም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል።
እሺ፣ ሰውን ሁሉ የሚያውቅ ፍጡር ነው ኢየሱስ። የፍጡር ባህሪ ሰውን ሁሉ ያውቃል።
ሰውን ሁሉ ያውቃል ይላል እዚህ።
ይኸው ሰዎችን ሁሉ ያውቅ ነበር እኮ ይላል። አይሽ አንቺ እንደዚህ ነው እኮ ሰዎችን ሁሉ አድምጪ።
አዎ፣ የነበሩት ሰዎች ና እነሱ ጋር እሱ ጋር የነበሩት ሰዎች ያውቃቸው ነበረ።
ሰዎችን ሁሉ ነው የሚለው፣ ሁሉ ያውቅ ነበር። ከዛስ ስለ ሰው ማንም ሊመሰክርለት አያስፈልገው። ለምሳሌ ሜሎስ ደግ ቢሆን ሜሎስ እኮ ደግ ነው እኮ ጌታ ኢየሱስ ብዬ ልነግረው እስከማያስፈልግ ድረስ ደግነትም ካለው ሜሎስ ክፋትም ካለው ሜሎስ ያውቃል ማለት ነው። ኤርሚያስ ደግነትም ክፋትም ካለ፣ ማሩ ደግነትም ክፋትም ካለ፣ አንቺም ደግነትም ክፋትም ካለች ስለ ሰው ማንም ሊነግረው እስከማያስፈልግ ድረስ ያውቅ ነበር። ምክንያቱስ
Okay፣ አንተ ቤትን አታውቅም?
ምክንያቱስ አድምጪኝ፣ አድምጪኝ፣ አድምጪኝ። ራሱ በሰው ያለውን ያውቅ ነበረና ይላል። ይሄ የፍጡር ባህሪ ነው ወይስ የፈጣሪ ባህሪ ነው?
ወንድሜ፣ እኔም አውቃለሁ።
ይሄ የፍጡር ባህሪ okay፣ ታውቂያለሽ?
እኔ ጋር ካሉት ሰዎች ያሉት አይደለማ ልንገርህ፣ እኔም ከእኔ ጋር ያሉትን ሰዎች አውቃቸዋለሁ።
Okay፣ ታውቂያለሽ? Okay፣ ታውቂያለሽ ወይ? አድምጪኝ። አንቺ ሰዎች አንቺ ሰዎችን ሁሉ ታውቂያለሽ።
ምን አይነት ባህር አላቸው፣ ጥሩ ናቸው፣ መጥፎ ናቸው አውቃለሁ።
አድምጪ። እየተደማመጠን እህቴ፣ እየተደማመጠን አንቺ ሰዎችን ሁሉ አውቃለሁ ነው ብለሽ ያልሽው ታውቂያለሽ አይደል? ሰዎችን ሁሉ።
አዎ፣ እኔ ጋር ያሉትን አውቃቸዋለሁ።
እሺ።
ምን አይነት ጠባይ አላቸው፣ ምን አይነት
አሁን እዚህ ያለነውን ታውቂያለሽ? ወንድሜ ማሩ ምንድን ነው እሱ?
እኔ ከኔ ጋር ያሉት ነው ያልኩት።
አድምጪኝ፣ አድምጪኝ። እሺ፣ ከአንቺ ጋር ያሉትን ታውቂያቸዋለሽ አይደል?
ኢየሱስ አሜሪካ ያለውን ሰው አውቃለሁ አላለም። እነሱ እሱ ጋር የነበሩትን አይተማመንባቸውም ነበር።
Okay፣ አሁን የአንቺን እንምጣ። ባል አለሽ?
እንደማያውቅ ልንገርህ፣ ማስረጃ ልስጥህ።
አድምጪኝ፣ እየተደማመጥን እናውራ።
ሁሉን እንደማያውቅ።
Okay። ስለዚህ አንቺ ከነ ክደት ትምህርትሽ ልትሰሚም ስላልቻልሽ ቻው፣ ሁለተኛ እንዳትመጪ እዚህ ቤት። ያ እቺ መጽሐፍ ቅዱስ የያዘች እስላም ማለት ናት። መጽሐፍ ቅዱስ የያዘች እስላም ማለት ናት። እስላሞች ያው የኢየሱስ ክርስቶስን አምላክነት ፈጣሪነት አይቀበሉም። በጣም በጣም ብዙ መጽሐፍ ቅዱስን የያዙ ግን እስላሞች አሉ እና ከዚህ በላይ ልትሄድ አንደኛ ልሰማም አትችልም። እታችሁኝ በቃ ጨርሻለሁ። ስለዚህ ወደ አርዕስታችን መመለስ እንችላለን። ግን የምትሉት ካለ ማለት ትችላላችሁ። ወንድሜ ማሩ እንኳን ደህና መጣህ። ሜላ የምትለው ነገር ካለ መጨመር ትችላለህ። ከዛ ማሩ ሰላም ይበለንና እንቀጥላለን። እንዲህ አይነት እውር ድንብሩ የጠፋ የኢየሱስ ክርስቶስን ፈጣሪነት አልቀበልም ብላ የምትል እንደዚህ አይነት ከሃዲያን ናቸው። እነዚህ ተምረውም እውነትን ወደ ማወቅ ራሱ ሊደርሱ የማይወዱ በጣም ብዙ አሳች የሆኑ ሰዎች አሉ። አንድ ወንጌል የሚባል ሰውዬ ነበረ፣ ገብቶ ነበረ። አያያዙ ስላላማረው ወጣ። ተባረኩ። ሜላ የምትጨምረው ነገር ካለ ጨምረህ ወደ ወንድሜ ማሩ እንሂድ። ተባረኩ።
እሺ እድሜ እየሰማች ከሆነ ያው ቃሉን አትታገይ ማለት ነው የምፈልገው። በግልጽ የተጻፉትን ምንባባቶች ባንክዳቸው ጥሩ ነው። በተለይም ዮሐንስ ወንጌል ምዕራፍ 1 ላይ ያለውን ቃል የሚለውን የተስፋ ቃል ነው ብላ ቁጥር 14ን የተረጎመችው ብቸኛ ሴት ነች። በግልጽ ነው የነገረን፣ ሁሉ በእርሱ ሆኗል ነው፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ስለዚህ አዲስ ኪዳን እንቀበላለን ካልን የኢየሱስን አምላክነትና ፈጣሪነት ሳንቀበል አዲስ ኪዳን እንዴት መቀበል እንደምንችል ነው ግራ የገባኝ።
ምክንያቱም ሐዋርያቶቹ የጻፉት ስለ እሱ ጌትነት፣ ስለ እሱ አዳኝነት፣ ስለ እሱ ፈጣሪነት ነው የጻፉት። ደግሞም አምላክ ነው ኢየሱስ። ምን አይነት አምላክ ነው ከተባለ ሁሉን ቻይ አምላክ ነው። እንደውም ከእርሱ ውጭ ያለው ነገር ሁሉ ጣዖት ነው ተብሎ ነው የተገለጠው። ስለዚህ ኢየሱስ አምላክ ነው። አምላክ ነው ስንል ፈጣሪ ነው፣ ገዢ ነው፣ ከሁሉ በላይ ነው ብለን ነው የምናምነው። ሐዋርያቶቹም ያስተማሩት ትምህርት ይሄን ነው። ሁሉ በእርሱ ተፈጥሯል ነው። ደግሞስ የተፈጠረው ለማን ነው ከተባለ ለእርሱ ነው የተፈጠረው ነው የሚለን ቅድም ያነበብነው ቆላስይስ ላይ ያለው ሀሳብ። ስለዚህ ከኢየሱስ ክርስቶስ ያለው አንድ ፈጣሪ ነው። ይህ አንዱ ፈጣሪ ግን በሶስት አካል ተገልጧል። ይህን ነው እንግዲህ ዮሐንስ ወንጌል ምዕራፍ 1 ላይ የሚያብራራልን ማለት ነው። ስለዚህ ቃል የተባለው ደግሞ ስጋ ሆኗል። ምን ማለት ነው? ሰው ሆኗል ነው። ዮሐንስ 1:3 ላይ ሁሉ በእርሱ ሆነ የተባለለት እርሱ ስጋ ሆነ፣ ሰው ሆነ። ሰው ስለሆነ እርሱ ጅማሬው ከድንግል ማርያም ነው ማለት አይደለም። እርሱ በፊትም የነበረ ዓለማትን የፈጠረ ነው። ግን በኋለኛው ዘመን ከድንግል ተወለደ። ስለዚህ ኢየሱስን በዓይን ያየነውም በዓይን ያዩት ሐዋርያቶች የመሰከሩልን እውነት ምንድን ነው? እርሱ ምንድን ነው? የዘላለም ሕይወት ነው። እውነተኛ አምላክ ነው። እውነተኛ አምላክ ነው። ስለዚህ አዲስ ኪዳንን ከተቀበልሽ የኢየሱስን አምላክነትና ፈጣሪነት አለመቀበል አይቻልም ማለት ፈልጋለሁ። ኤርሚ አመሰግናለሁ።
Thank you ወንድሜ ሜላ፣ ተባረክ፣ ጌታ ይባርክ። I think እዛ አንድ ከእስላሞች ቤት ሆና ከአይሁዳውያን ጋራ ስታላግጥ የምትውል ልጅ ናትና ባለፈው እኔ እንደዚህ አውርቻታለሁኝ። ምንም መልስ የላትም፣ የምታውቀው ነገር የለም። ያው እንግዲህ እውቀቷ ይህን ያህል የተሞነጫጨረ መሆኑን በደንብ አሳይተሃታል። እና ሌሎች ካላችሁ መምጣት ትችላላችሁ። ወንድሜ ማሩ እንኳን ደህና መጣ፣ ሰላም በል። አርዕስቱን በተመለከተ የኢየሱስ ክርስቶስ አማላጅነት ለምን ተካደ ብሎ የሚል አርዕስት ነው የያዝነው። ይህንን ትምህርት የሚካደው በአገር ደረጃ ምናልባት ካልተሳሳትኩ ሜላም ሊያግዘኝ ይችላል። በአገር ደረጃ ካልተሳሳትኩ ኢትዮጵያና ኤርትራ ውስጥ ብቻ ነው ይሄ ትምህርት የሚካደው። በሀገር ደረጃ ኢትዮጵያና ኤርትራ ውስጥ ብቻ ነው የኢየሱስ ክርስቶስ አማላጅነት በግልጽ የሚካደው። ለምን እነዚህ ሁለት ሀገሮችን ጠቀስክ ብለህ ካላችሁኝ የኢትዮጵያም የኤርትራም ኦርቶዶክስ ተዋሕዶ ቤተክርስቲያን በምድሪቱ ላይ ስላሉ የእነሱ ቤተ እምነት ተከታዮች የሆኑ ብቻ ናቸው ይህንን የሚክዱት በክርስትና ደረጃ ማለት ነው። በዓለም ውስጥ ካሉ ሀገሮች በእምነት ኦርቶዶክስ፣ በአገር ኤርትራና ኢትዮጵያ ውስጥ። ከዛ ውጭ ባለ በሌሎች ሀገራት ውስጥ የኢየሱስ ክርስቶስ አማላጅነት even በግብጾች ዘንድ እንኳን ጥያቄ ውስጥ አይገባም። በምስራቃውያንም በግሪኮች ጥያቄ ውስጥ አይገባም። ማለት አማላጅነቱን ይቀበላሉ። የኢትዮጵያ ኦርቶዶክስና የኤርትራ ኦርቶዶክስ ግን አይቀበሉም። ምክንያታቸው ምንድነው ከተባለ ሌሎች እህት አብያተ ክርስቲያናት ብለው የሚሏቸው እነ ግብጾች እናት ናቸው ብለው የሚሏቸው እነ ግብጾች እየተቀበሉ የኢትዮጵያ እና የኤርትራ የማይቀበሉበት ምክንያት መጽሐፍ ቅዱስ ስላልተናገረ ሳይሆን መጽሐፍ ቅዱስ ቢናገርም የዚህ ትምህርት ጉዳይ አይዋጥላቸውም። ለምን? ሌሎች ፍጡራንን ያማልዳሉ ብለው የሾሟቸው ፍጡራን ስላሉ ማለት ነው። እነሱ ያማልዳሉ ብለው የሾሟቸው ፍጡራን አሉ። መጽሐፍ ቅዱስ ያልሾማቸውን፣ መጽሐፍ ቅዱስ እውቅና ያልሰጣቸውን የኢየሱስ ክርስቶስን አማላጅነት አያስፈልገንም፣ በማርያም በኩል ነው ወይ በተክለ ሃይማኖት በኩል ነው ወይ በመላእክት በኩል ነው ወደዛ የምንደርሰው፣ የምንታረቀው፣ የምንለምነው፣ የሚለማመነን እኛ ኃጢአተኞች ስለሆነን እነሱን ይዘን በእነሱ በኩል ነው ወደ እሱ መድረስ የምንችለው እንጂ እሱን ሳትይዝ ወይ እሷን ሳትይዙ ወደ እሱ መድረስ አትችሉም ብሎ የሚል አስተምህሮት ስላላቸው ማለት ነው። እነዚህ ሁሉ ግን ማርያምም ይሁን ሌሎች ቅዱሳን መላእክት፣ ሌሎች ጻድቃን ሰማዕታት ብለው የሚሏቸው በሙሉ መጽሐፍ ቅዱስ የሚመሰክርላቸው በመጽሐፍ ቅዱስ ላይ የተጻፈላቸው አማላጆች አይደሉም። ስለዚህ የኢትዮጵያ ኦርቶዶክስና የኤርትራ ኦርቶዶክስ ይህን ትምህርት የማይቀበሉት እነሱ አማላጅ ናቸው ብለው በየዘመናቱ በየወሩ በየጊዜው የሚያወጧቸው የሚያገቧቸው ቀን ሰይመው የሚያመልኳቸው መጽሐፍ ጽፈው ከመጽሐፍ ቅዱስ የተጋጨ የተጣላን ትምህርት የሚያስተምሩላቸው በጣም ብዙ ሰዎች ስላሉ እነዛን አማላጅ አድርገው ሾመዋል። መጽሐፍ ቅዱስ ያልሾማቸውን መጽሐፍ ቅዱስ አማላጅ ነው ብሎ የተናገረውን ግን ኢየሱስ ክርስቶስን በግልጥ ክደዋል።
ስለዚህ ብዙዎቹ ቅድምም በነበረው ላይ በነበረን ውይይት ላይ ታስታውሳላችሁ፣ የገቡትም መልስ የላቸውም። አንቀበልም ነው ብሎ የሚሉት። የኢየሱስ ክርስቶስን አማላጅነት አንቀበልም። ለምን ተብሎ ሲባል እሱ አምላክ ነው እንጂ አማላጅ አይደለም ብሎ የሚል የአውጣኬን ትምህርት ብቻ ይዘው ፍጹም አምላክነቱን ብቻ ተቀብለው ፍጹም ሰውነቱን ስለካዱ ወይ በፍጹም ሰውነቱ የተሰራውን የቤዛነትን ስራ ስለማይቀበሉ ማለት ነው። እና ሌሎች ካላችሁ መምጣት ትችላላችሁ። ማሩ ወንድሜ ሰላም በል። Thank you፣ እንኳን ደህና መጣ።
ሰላም ሰላም ወንድሜ ኤርሚ፣ ሰላም ቅዱሳን፣ ሰላማችሁ ይብዛ። እንዴት ናችሁ? አሁን ነው ቅርብ ጊዜ የገባሁት። በእርግጥ ሙሉ ውይይቱን አልሰማሁም። መጨረሻ ላይ ያው እንደማያት በ picture ኦርቶዶክስ መስላኝ ነበርና እንዴ ኦርቶዶክስ፣ እኔ ስለ ኦርቶዶክስ በእርግጥ ታውቃለህ እኔ አይሁድ ነኝ እና ስለ ኦርቶዶክስ ምንም ብዙም አውቀው ነገር የለኝም። ስለ ኢየሱስ አምላክነቱን አምላክ አይደለም ስትል ትንሽ ደንገጥ አልኩኝ። ለምን ኦርቶዶክስ ነች ብዬ ነው የነበረ፣ ግን ሙስሊም ነች አይደለ ኤርሚ?
አዎ፣ መጽሐፍ ቅዱስ የያዘች ሙስሊም ናት።
Okay። እና በጣም ደንግጬ ነበር። ከዛም ሙስሊም ከሆነች ተረዳሁ።
እሷ Messianic Jewish ነኝ ትበል እንጂ ትምህርቷ የእስልምና ሃይማኖት ትምህርት ነው። የኢየሱስ ክርስቶስን ፈጣሪ